እግዚአብሔር የተመሰገነ ይሁን። እናንተም ደግሞ እዚህ እኛን እግዚአብሔር እንደሚናገርበት አምናችሁ እንደ እግዚአብሔር ሰው ተቀብላችሁን ከእኛ ጋራ የጌታን ቃል ለመካፈል በተከታታይ ሰባተኛ ጊዜ ስለመጣችሁ እናንተንም እግዚአብሔር ይባርካችሁ። እንግዲህ የዛሬ ርዕሳችን ክርስቲያንና ሞት የሚል ነው። እንግዲህ መጋቢ ኢያሱ እንዳለው እኔ የመጀመሪያውን ማነሳው ሞት ምንድን ነው የሚል ነው። ሞትን እንዴት ነው ክርስቲያኖች የሚያዩት? እንዴት ነው የምንመለከተው? መጽሐፍ ቅዱስ እንዴት ይገልጠዋል? የሚል ሀሳብ ነው ያለው። አዳም የሞተው መቼ ነው? በበላ ጊዜ ነው የሞተው ወይስ ደግሞ ከ930 ዓመታት በኋላ ነው የሞተው የሚለውን ጥያቄ አነሳለሁ። በሶስተኛ ደግሞ ሁለተኛው ሞት የሚል አለ መጽሐፍ ቅዱስ ላይ። ሁለተኛው ሞት ማለት ምንድን ነው የሚለውንም ሀሳብ አነሳለሁ ማለት ነው። በመቀጠል ወንድሞቼ ይቀጥላሉ። እንግዲህ ስለ ሞት ሁላችንም እንግዳ አይደለንም። በእርግጠኝነት ሞት ሁል ጊዜ አብሮን የሚኖር ነገር ነው። እኛ ብቻ ሳይሆን በዓለም ላይ የኖረ ሰው ሁሉ ለሞት እንግዳ አይደለም። ግን ሞትን እንዴት ነው የሚገልጠው የሚለው የተለያየ አረዳድ አለ። እኔ በጣም በሰፊው ሶስት አይነት category ዎች አሉ ከሚለው እነሳና እነሱን በስሱ አይቼ ከዛ ወደ መጽሐፍ ቅዱሱ እሄዳለሁ ማለት ነው። የመጀመሪያው መጽሐፍ ሞትን ስለ ሞት የኢአማንያን ወይም ቁሳውያን ብላቸው ይቀላል። እነሱ ሞትን እንዴት ነው የሚያዩት የሚለውን ነገር ነው ማንሳት ፈልገው። እነሱ ሞትን የሚያዩት እንዴት ነው? አንድ ሰው እንትን አለ፣ በዚህ ምድር ሊያኖረው የሚያስችለው ንጥረ ነገር ወይም ኬሚካል በውስጡ ሲያበቃ ከዛ ምን ይሆናል ማለት ነው? ይጠፋል፣ ይጠፋል፣ ይሞታል። ምን ይሆናል ማለት ነው? ይሄ presence ኡ ይጠፋል፣ አይሰማም፣ አይለማም፣ አፈር ሆኖ ይቀራል የሚል ነው አንደኛው አመለካከት። እሱን ነው። ቁሳውያን እንደዛ ነው የሚያምኑት። ሰው spiritual being አለው ብሎ ስለማያምኑ ሰው የሆነ የኬሚካል ውህዶች ውህድ ስለሆነ ያ ነገር ሲያበቃ ወይ እንዲያበቃ የሚያደርገው ነገር ወይ እድሜ ሊሆን ይችላል፣ ወይ ደግሞ አደጋ ሊሆን ይችላል፣ ወይ ህመም ሊሆን ይችላል። ብቻ የሆነ ነገር ልክ እንዲያበቃ ሲያደርግ ያበቃለታል፣ አለቀ ደቀቀ ማለት ነው። ከዛ በኋላ የለም የለም ነው። ይሄኛው አንደኛው አመለካከት። ሁለተኛ በተለይ እንደ ሂንዱይዝም አይነት እምነት ያላቸው ደግሞ የሚመለከቱት ሞትን ወደ ሌላ አካል የመቀየሪያ process አድርገው ነው የሚያዩት። እነ ሂንዱ ምን ያምናል? ወደ ኒርቫና የሚባል the highest stage of የሂንዱ እምነት የመጨረሻ ደረጃ አለ። Almost አምላክ ወደ መሆን ማለት ነው። ወደዛ ደረጃ እስኪቀየር ድረስ ሞተ ሲባል አለቀ ጠፋ ማለት አይደለም። ሌላ አካል ሌላ ነገር ሆኖ ይመጣል። ወይ እንስሳ ሆኖ ሊመጣ ይችላል፣ ወይ ነፍሳት ሆኖ ሊመጣ ይችላል። ስለዚህ በሂንዱ እምነት ሞት ማለት አንድ ሰው ወደ ሌላ አካል የመቀየሪያ process ማድረጊያ አድርገው ነው የሚቀበሉት። መጽሐፍ ቅዱስ ግን ከሁለቱም የተለየ አድርጎ ነው የሚያየው። በቀላል ቋንቋ መጽሐፍ ቅዱስ የሚነግረን ሞት ማለት መለየት ማለት ነው። ይህንን በሁለት መልኩ ነው የምናየው። መለየት የሚለውም በሁለት መልኩ ነው የምናየው። አንደኛው ስጋ ከነፍስ ሲለይ ማለት ነው። ወይ ደግሞ እንደ እንግዲህ dichotomy trichotomy አንጫወትም። ስጋና ነፍስ ወይም ስጋው ወይ መንፈስና ነፍስ ከስጋው ሲለይ ወይም ነፍሱ ከስጋው ሲለይ አንድ ሰው ሞተ ይላል ይባላል። ይሄ አካላዊ ሞት ነው። ሌላኛው ደግሞ መንፈሳዊ ሞት ነው። መንፈሳዊ ሞት ደግሞ ሰው ከእግዚአብሔር ጋራ ያለው ግንኙነት ሲቋረጥ ደግሞ ይሄኛው ደግሞ መንፈሳዊ ሞት ይለዋል ማለት ነው መጽሐፍ ቅዱስ። ይህንንም መለየት ነው ማለት ነው በሁለቱም ቋንቋ ስንገልጠው። በመጀመሪያ የሞተው ሰው በመንፈስ ነው ወይም መንፈሳዊን ሞት ነው የሞተው። ይህንን የምናየው ከዘፍጥረት መጽሐፍ ነው የምናየው። እግዚአብሔር በመጀመሪያ አዳምን ፈጥሮ በገነት ሲያኖረው አዳም ሙትም አልነበረም፣ ኢሙትም አልነበረም። ምን ማለት ነው? ሟችም አልነበረም፣ ደግሞም የማይሞትም አልነበረም። ሊሞት የሚችል ግን ያልሞተ ሰው ነበር ማለት ነው። እግዚአብሔር ምን ሰጠው ማለት ነው? ትእዛዝን ሰጠው። እሱን እያከበረ እንዲኖር እግዚአብሔር ትእዛዝ ሰጠው።
ያንን ትእዛዝ እየጠበቀ መኖር ማለት እግዚአብሔርን እያከበረ እያመለከ መኖር ነበር። ነገር ግን አንድ ደግሞ ትእዛዝ ተሰጠው። አትብላ፣ በበላ ጊዜ ምን ትላለህ? ሞትን ትሞታለህ ብሎታል እግዚአብሔር። በላ። ሲበላ በቃ አውቶማቲክ ነው ማለት ነው። በበላ ጊዜ ሞተ። ምን ማለታችን ነው? መለያየት ሆነ። ከእግዚአብሔር ጋራ፣ ከአምላኩ ጋራ፣ ከፈጣሪው ጋራ ተለያየ ማለት ነው። በምንድን ነው የተለያየው? ከእርሱ ጋር የነበረው ህብረት ተቋረጠ ማለት ነው። ይህንን በምን እናውቃለን? ዘፍጥረት ምዕራፍ 3 ቁጥር 9 ላይ እግዚአብሔር የት ነህ ብሎ ጠየቀው። ከዛ በፊት fellowship ነበራቸው። እግዚአብሔር የት ነህ ብሎ አልጠየቀውም ወይም ሊጠይቀውም አይችልም። አሁን ግን የት ነህ አለው። የት ነህ ሲለው ከእግዚአብሔር ተለይቷል ማለት ነው አዳም። ይሄ የመጀመሪያው መንፈሳዊ ሞት እንለዋለን። እንዴት ነው መጽሐፍ ቅዱስ የሚገልጠው? እግዚአብሔርና ሰው መለያየቱን ነው። የመለያየቱ ዋነኛ ምክንያት ደግሞ ኃጢአት ነው። ኢሳይያስ ምዕራፍ 59 ቁጥር 2 ላይ ምንድን ነው? ሐሳቤ እንደ ሐሳባችሁ፣ መንገዴ እንደ መንገዳችሁ አይደለም፣ ኃጢአታችሁ በእኔና በእናንተ መካከል መለየትን አድርጋለች የሚል ቃል እናነባለን። ስለዚህ ኃጢአት በእግዚአብሔርና በሰው መካከል መለየትን አድርጓል። የመጀመሪያው መለያየት የመንፈስ መለያየት ነው። ከእግዚአብሔር ጋር የነበረ እውነተኛ ህብረት መቋረጥ ነው የምንመለከተው ማለት ነው። ይሄ የመጀመሪያው ሞት ነው። በኋላ ላይ ግን ሁለተኛው ሞት የተባለውን የምናነሳበት ይሆናል ማለት ነው። ሁለተኛው ሞት የምንለው አካላዊ ሞት ወይም ስጋዊ ሞት ነው። እግዚአብሔር በመንፈስ የሞተውን ሰው ነው መጥቶ እንደገና ምን ያደረገው? የረገመው ማለት። ረገመው። ምን አለው? አፈር ነህና ወደ አፈር ትመለሳለህ አለው። ትሞታለህ ማለት ነው። ይሄ ሁለተኛው በሰው ላይ ሁለተኛው ወይም በሰው ላይ ሰው ሁለተኛውን የሚሞተው ሞት ነው። በእንትን በ step ስንመጣ ሁለተኛው ነው፣ ግን ደግሞ በኋላ ላይ ደግሞ የመጀመሪያው ተብሏል ማለት ነው። እና ይሄ ሞት ምን አይነት ሞት ነው? የስጋ ህይወት መቋረጥ፣ የስጋ ህይወት መቋረጥ ብቻ አይደለም፣ መለያየትም ነው ማለት ነው። መለየት መሆኑን እንዴት እናውቃለን? ከጌታ ኢየሱስ ክርስቶስ ከተናገረው ቃል አንድ በጠቅስ ነፍሱን ለአምላኩ ሰጠ የሚል ቃል እናገኛለን። ነፍሱን ሲሰጥ ነፍሱና አካላዊ ስጋው ተለየ ማለት ነው። ሞተ የሚለውን በዛ መልኩ ነው መጽሐፍ ቅዱሳችን የሚገልጥልን ማለት ነው። ስለዚህ ምን አለ ማለት ነው? አዳም ከ950 ወይም 60 ዓመት በኋላ የሞተው የትኛውን ነው? ሁለተኛውን ትሞታለህ የተባለውን፣ ወደ አፈር ነህና ወደ አፈር ትገባለህ የተባለውን ሞት ነው። ይሄንን ልክ በበላ ሰዓት በመንፈሱ ሞቷል፣ ግን አካላዊ ነፍስ ግን ነበረውና በዛ አካላዊ ነፍስ ሞተ። ከ960 ዓመት በኋላ ደግሞ ያንንም ሞት ይሞታል ማለት ነው። ስለዚህ ሞትን በጥቅሉ ስንፈታው ሁለት አይነት ሞት ነው፣ ግን በጥቅሉ መለያየት ነው። ነፍስና ስጋ ሲለያይ፣ እግዚአብሔርና ደግሞ ሰው ሲለያይ ብለን በሁለት መልኩ እንከፍለዋለን። ሌላ ስለ መጽሐፍ ቅዱስ የምናገኘው ሞት ሁለተኛ ሞት ደግሞ ተብሎ የተጠቀሰ ሞት አለ። ይሄ ሁለተኛው ሞት መጽሐፍ ቅዱስ እንደሚለን ቅድም ካነሳሁት ጋር ይገናኛል። እግዚአብሔር ከሰው ጋር ያለው ህብረት መለያየቱ መቋረጡ ነው። ይሄ ሁለተኛው ህብረት የመጣው በምን ምክንያት ነው? በኃጢአት ምክንያት ነው። ይህንን ሁለተኛው ሞት የመጀመሪያው ቅድም እንዳልኩት ሁለተኛው ሞት ተብሎ የተጠቀሰው እግዚአብሔር ከሰው ጋር ወይም በክርስቶስ ኢየሱስ ያላመኑ ሰዎች ለዘላለም ከእግዚአብሔር ጋር ያላቸውን መለያየት ነው የሚጠቅሰው። ያንን የእሳት ባህርም ብሎ ሲጠቅሰው እናያለን። የራእይ መጽሐፍ ምዕራፍ 20 ቁጥር 6 ላይ እንመለከታለን። ምዕራፍ 21 ላይም ይሄንን እናገኛለን። የፊተኛው ሞት የሚለው በክርስቶስ ኢየሱስ ያመኑ ይሞታሉ። ማንም ሰው ይሞታል። ይሄኛውን ሞት ማንም ሰው፣ ጌታ ኢየሱስ ክርስቶስም ሞቷል። ይሄንን ሞት ጌታ ራሱ የሞተው ሞት ነው። ሁላችንም ይህንን ሞት እንሞታለን። ነገር ግን ሁለተኛውን ሞት ግን እማንሞታለን ወይም ሁለተኛው ሞት ፍርድ ነው የሚያመለክተው። እግዚአብሔር ባላመኑ ሰዎች ላይ የሚያስተላልፈው ፍርድ ነው። ያንን የእሳት ባህር ይለዋል። ምዕራፍ 21 ቁጥር 6 ላይ ብንመለከት ይህንን እናገኛለን ማለት ነው። እግዚአብሔር ይመስገን። ይሄ ሞት ዘላለማዊ መለየት ነው። ይሄ ሞት የማይቀለበስ ነው። አንድ ጊዜ ይህንን ሞት የሞተ ሰው ወይም በክርስቶስ ኢየሱስ ያላመነ ሰው ይሄ ሞት ይደርሰዋል። ከዚህ በኋላ አይቀለበስም። ተመልሶ የመዳን የመዋጀት እድል የሌለው የዘላለም ምንድን ነው ማለት ነው? ፍርድ መሆኑን እንመለከታለን። ይሄ ሞት በምሳሌ አገላለጥ ተገልጧል። ያም ምሳሌ አገላለጥ የእሳት ባህር ተብሏል። ማለት literally የእሳት ባህር ማለት ሳይሆን በምሳሌያዊ አገላለጥ የተገለጠ ነው። የመጨረሻ ምን ሆኗል ማለት ነው? የመጨረሻ ፍርድ ነው። ሌላኛውን ሞት መጽሐፍ ቅዱስ የሚገልጠው እንደ ሽግግር ያደርገዋል። እንደ ሽግግር አሁን ከዚህኛው ህይወታችን ወደሚቀጥለው ህይወት የምንሸጋገርበት ሽግግር ደግሞ አድርጎ መጽሐፍ ቅዱስ ያስቀምጠዋል። ይህንን በምን እናያለን? ሁለት ጥቅሶችን ማንሳት እችላለሁ። አንደኛ የሉቃስ ወንጌል ምዕራፍ 23 ቁጥር 43 ላይ ጌታ ኢየሱስ ክርስቶስ እንዲህ ብሏል። ያንን ወንበዴ እንዲህ ብሎታል፣ ዛሬ ከኔ ጋራ በገነት ትሆናለህ ብሏል። ስለዚህ ዛሬ ከኢየሱስ ክርስቶስ ጋራ በገነት እንዴት ነው የሚሆነው? በሞት በኩል አልፎ ነው ማለት። Already እየሞቱ ነው፣ እየሞቱ ነው። ከጥቂት ሰዓታት በኋላ ይሞታሉ። ከሞተ በኋላ ከጌታ ጋራ በገነት ይሆናል የሚለውን ነገር ነው። ስለዚህ በሞት በኩል ከጌታ ጋር የሚኖርበት የሽግግር መንገድ ሆኗል ማለት ነው። ጳውሎስም እንደዛ ይለናል። ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ ጳውሎስም ልሄድ ከጌታ ጋር ልኖር እናፍቃለሁ ይላል። በሁለት ነገር እጨነቃለሁ። አንደኛው በዚህ ብሆን እናንተን ለማገልገል በዚህ ብሆን ጥሩ ነው ይላል። ሁለተኛ ግን ብሄድ ከጌታ ጋር እኖራለሁ፣ ያ ደግሞ ለእኔ ትልቅ ደስታ ነው ይላል። ብሄድ የሚለው ብሞት ማለት ነው። በሞት በኩል አልፎ ነው ወዴት የሚሄደው? ከጌታ ጋር የሚኖረው። ሌላኛው ስለ ሞት የተነገረው ስዕላዊ አገላለጥ አለ። እሱም ማንቀላፋት የሚል ነው። ቅዱሳን ተስፋ ስላላቸው፣ ቢሞቱም ተስፋ ስላላቸው፣ የትንሣኤ ተስፋ ስላላቸው ሞቱ ሳይሆን አንቀላፉ ነው የተባሉ። ለምሳሌ ሄሮድስ አንቀላፋ አልተባለም፣ በትል ተበልቶ ሞተ ነው የሚለው። ለቅዱሳን ግን አንቀላፉ ነው የሚለው። አንቀላፍተው ያሉትን ይላል አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ አንቀላፍተው ያሉትን ይላል። ይሄ ምንድን ነው የሚያሳየው? የትንሣኤ ተስፋ ያላቸው ሰዎች አንቀላፉ ነው የሚባለው። ዳዊትም በገዛ ዘመኑ የጌታን ሐሳብ ካገለገለ በኋላ ምን አለ የሚል ቃል አለ፣ አንቀላፋ ይላል። ስለዚህ አንቀላፉ የሚል ቃል ይጠቀማል ለቅዱሳን ሞት ማለት ነው። በአጠቃላይ ሞት ምንድን ነው? መለየት ነው። አካላዊ መለየት፣ የአካልና የስጋ መለየት። ሁለተኛ እግዚአብሔርና ሰው መለየት ነው። በስዕላዊ አገላለጥ ደግሞ አንቀላፉ ተብሎም ተገልጧል። ሌላ ደግሞ እንደ ወደ ዘላለም ከጌታ ጋር ለዘላለም ወደ መሄጃ መንገድ የሽግግር መንገድ ተደርጎም በመጽሐፍ ቅዱስ ተገልጧል።
የእኔ ጥያቄ ምንድን ነው? ሰው ከሞተ በኋላ ምን ይሆናል? ስለ ክርስቲያን ሞት ብቻ አይደለም የምንነጋገረው፣ በምድር ላይ ስላሉ ሰዎች ሁሉ ሞት ነው። ስለ ገንዘብ ስንነጋገር ገንዘብና ክርስቲያን ያለው ስለ ክርስቲያን ስለተነጋገርን ነው። አሁን ግን አጠቃላይ የሞትን መልክ ነው የምንመለከተው። ምክንያቱም ሁለቱንም ወገኖች ያመነውንም ያላመነውንም፣ ክርስቲያን የሆነውንም ያላመነውንም ሁሉም የሚነካ ስለሆነ ርዕሰ ጉዳዩ አጠቃላይ ነገረ ሞት ልትሉ ትችላላችሁ፣ ወይ ደግሞ የሞት መልክ ልትሉ ትችላላችሁ ብዬ አስባለሁ። የእኔ ጥያቄ የደረሰኝ ሰው ከሞት በኋላ ምን ይሆናል? ገነትና ሲኦል ይገባል ወይስ ደግሞ ምንም ሳያቅ በዝምታ ውስጥ ይሆናል? ያለምንም ማወቅ conscious ሳይሆን ምንም ሳያቅ ይቆያል ወይ የሚል ጥያቄ ነው። ይሄ ጥያቄ በዘመናት ሁሉ መካከል የሚያወዛግብ ብዙ የሚያከራክር ጥያቄ ስለሆነ መጽሐፍ ቅዱሳዊ ቅድም ፓስተር እያስ ሲናገር እንደነበረው የእኛ መደምደሚያችን መጽሐፍ ቅዱስ ነውና መጽሐፍ ቅዱሳዊ አቋሞችን በዛ አቅጣጫ ላይ ምን ይላል ብለን እንፈትሻለን ማለት ነው። እንደተባለው ቅድም ሞት በጣም ትልቅ ርዕሰ ጉዳይ ነው። ሰዎችን ሁሉ በእድሜ ልክ ባሪያ አድርጎ የሚገዛ አሸባሪ ነው። እንደውም ኢዮብ ላይ አስገራሚ ቃል አለ 18:14 ላይ የድንጋጤ ንጉሥ ተብሏል። ሞት የድንጋጤ ንጉሥ በሚል ስም ተጠርቷል። ብዙ ድንጋጤዎች አሉ አይደለ? ጨለማ ያስደነግጠናል፣ መብረቅ ያስደነግጠናል፣ ውሻ ያስደነግጠናል፣ ብዙ ነገር ያስደነግጠናል። ነገር ግን የእነዚህ ሁሉ ድንጋጤዎች ንጉሠ ነገሥት የሆነው ሞት ነው። ስለዚህ የድንጋጤ ንጉሥ ተብሏል ሞት እና ብዙ ሰዎችን የሚያሸብር እንደሆነ ግልጥ ነው ማለት ነው። ሰው ሲሞት ምንድን ነው የሚሆነው? Immediately ወደ conscious ወደ አለመሆን ይመጣል ወይስ ደግሞ ራሱን እያወቀ የሚቆይበት ሁኔታ ውስጥ አለ የሚል ጥያቄ ነው። ይሄ ሰው ሲሞት ወደ ዝምታ ውስጥ አይገባም። በምድር ላይ እንደነበረው አቋም፣ በሌላ አነጋገር አማኝ ከሆነ እና ካልሆነ የሚወሰን ሆኖ አማኝ የሆነ ሰው ነፍሱ ወደ ጌታ ትወሰዳለች፣ በእረፍት ይሆናል። አንዳንዶቹ ጥቅሶች ቅድም መጋቢ ተስፋ ያንስቷቸዋል። የማያምኑ ሰዎች ደግሞ በተቃራኒው ወደ ቅጣት ስፍራ፣ ወደ ጸጸት ቦታ፣ መመለሻ ወደ ሌለው ወደ ጸጸት ቦታ ይወሰዳሉ። እሱን መጽሐፍ ቅዱሳዊ ጥቅሶች በመስጠት መልሶቼን ለማረጋገጥ እሞክራለሁኝ። የመጀመሪያው ሉቃስ 23 ቁጥር 43 ላይ ቅድም የተጠቀሰው ነው። ጌታችን አጠገቡ የሰቀለውን ወንበዴ ምን ብሎታል? ያመነበትን አንተ የእግዚአብሔር ልጅ ነህ ያለውን ምን ብሎታል? ዛሬ በገነት ከኔ ጋር ትሆናለህ ያለውን ነው። ሁለተኛው ሐዋርያት ሥራ ምዕራፍ 7 ላይ ከቁጥር 55 ጀምሮ እስከ 59 ስትመለከቱ የመጀመሪያው ሰማዕት እስጢፋኖስ በድንጋይ ተወግሮ በሚሞትበት ጊዜ ጌታ ኢየሱስ ሆይ ነፍሴን ተቀበላት እንዳለ ትመለከታላችሁ ማለት ነው። ሶስተኛው ፊልጵስዩስ 1:23 ነው፣ ቅድም ተጠቅሷል። ልሄድ ከጌታ ጋር ልሆን እናፍቃለሁ፣ ከሁሉ ይልቅ ለእኔ የሚሻለው እሱ ነውና ብሎ ጳውሎስ የተናገረበት ነው። ሌላው ምናልባትም ከነዚህ ሁሉ የበለጠ clear የሚመስለው ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ 8 ያለው ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከ6 እስከ 8 ላይ እግዚአብሔር ቃል እንደዚህ ይላል። በዚህ በስጋ ስናድር ከጌታ ተለይተን በስደት እንዳለን ምናምን ከሆነ ታምነናል። ይልቁንም ከዚህ ከስጋ መለየትና በጌታ ዘንድ ማደር ደስ ይለናል ብሎ የስጋ ሞትን በዚህ መንገድ ገልጦታል። ከስጋ መሰደድና በጌታ ዘንድ ማደር በሚል ጳውሎስ እዛ ቦታ ላይ ጠቅሶታል። ከዚህም ውጪ ደግሞ በራእይ ዮሐንስ ላይ ምዕራፍ 6 ቁጥር 9 ላይ ብትመለከቱ ዮሐንስ በራእዩ አንገቶቻቸው በክርስቶስ ኢየሱስ ምስክርነት ምክንያት የተቆረጡ ሰዎች ነፍሳት ተመልክቷል። ራሳቸውን አውቀው ጥያቄም ሲያነሱ conscious ሆነው ተመልክቷቸዋል ማለት ነው። በዕብራውያን መልእክት ላይ ደግሞ ምዕራፍ 12 ቁጥር 23 ላይ የዕብራውያን ጸሐፊ ምንድን ነው የሚለው? አሁን እናንተ የደረሳችሁት ፍጹምነት ወዳገኙት ወደ ጻድቃን ነፍሶች ወይም መንፈሶች ደርሳችኋል ብሎ ያስቀምጣል። ስለዚህ ወደ አለማወቅ ሳይሆን የሚወሰዱት conscious ሆነው እያወቁ ከጌታ ጋር እንደሚሆኑ የሚሞቱ በጌታ ሆነው የሚያንቀላፉ ወደዛ እንደሚሄዱ ተጽፏል ማለት ነው። እዚህ ጋር አንድ ጥያቄ እናነሳለን። ማንቀላፋት የሚባለው ቃል ምናልባት unconscious መሆንን አለማወቅን የሚያሳይ አይደለም ወይ የሚል ጥያቄ ክርክር አንዳንድ ሰዎች ሊያነሱ ይችላሉ። እንደምታውቁት ንግግሮች ሁሉ ምሳሌያዊ በሆነ መንገድ ነው የሚገለጡት። Figurative ናቸው። ምሳሌያዊ አገላለጾች ናቸው። ምሳሌው ለምን ተግባር ይውላል የሚለውን ካላወቅነው በስተቀር እንስታለን ማለት ነው። ማንቀላፋት ለምን ተጠቀሰ? ለቅዱሳን ሞት እንቅልፍ የሚባለው ቃል ለምን ተጠቀሰ ስንል በሁለት ምክንያቶች ነው። አንደኛው ምክንያት ጊዜያዊነቱን ለማሳየት ነው። እንቅልፍ ዘላለማዊ አይደለም። እንቅልፍ ሰውም ራሱ በምድር ላይ ሲያንቀላፋ በስጋ ማለቴ ነው፣ ተመልሶ ደግሞ ይነቃል። ስለዚህ ጊዜያዊነቱን ለማሳየት ነው እሱ የተነገረው። ይሄ ጊዜያዊነት ሲባል ግን ምን ማለት ነው ስትሉ አማኞች ከሞቱበት ቅጽበት ክርስቶስ ኢየሱስ ተመልሶ መጥቶ የትንሣኤ አካል እስከሚለብሱበት ጊዜ ያለው ነው አጭር ጊዜ ብሎ መጽሐፍ ቅዱስ የሚናገረው። ምክንያቱም የስጋ ትንሣኤ እስከሚያገኙ ድረስ በእንቅልፍ ውስጥ ነው ያሉት። እንቅልፍ ማለት የስጋ ትንሣኤ አላገኙም ማለት ነው እንጂ ነፍሳቸው አንቀላፍታለች ማለት አይደለም። የስጋ ማንቀላፋትን ነው መጽሐፍ ቅዱስ፣ የነፍስ ማንቀላፋት የሚል መጽሐፍ ቅዱስ ላይ የለም። ምን ማለት ነው? ሰው በስጋው ለተወሰነ ጊዜ ያህል ማለት ከሞተበት ጊዜ ክርስቶስ ተመልሶ መጥቶ የትንሣኤ አካል እስከሚለብስበት ጊዜ ድረስ ለጊዜያዊነት በዛ ሁኔታ ውስጥ እንደሚያሳልፍ፣ አካላዊ እንደማይሆን ማለት የሚዳሰስ አካል እንደማይኖረው የሚገልጥ ጊዜያዊነትን የሚያመለክት አነጋገር ሲሆን፣ ሁለተኛው ደግሞ ማንቀላፋት የሚለው የሚነግረን ነገሩ እረፍት መሆኑን ያሳየናል። ማረፍ ማለቱን። ሰው እንግዲህ እንደምታውቁት በስራ ደክሞት ሲተኛ ያርፋል። ምናልባት pain እንኳን ያለበት ሰው ሲተኛ ያ pain ይቋረጣል። ስለዚህ ማንቀላፋት የሚባለው በምን sense ገብቷል? ከማረፍ ጋር ተያይዟል። ራእይ ዮሐንስ ምዕራፍ 14 ቁጥር 13 ላይ ከዚህ በኋላ በጌታ የሚሞቱ ሙታን ብፁዓን ናቸው፣ አዎ፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ብለህ ጻፍ ይላል። ከድካም ማረፍ ስለሆነ እንቅልፍ የተባለው ማለት እንቅልፍ ሰራተኛ ሲያንቀላፋ እንደሚያርፈው ሁሉ በዚህም በሞት በኩል ቅዱሳን ከመከራ ሁሉ እንደሚያርፉ ማረፊያ ስለሆነና ጊዜያዊ ስለሆነ በእነዚህ በሁለት ነገሮች ምክንያት እንቅልፍ ተብሏል እንጂ ካለማወቅ ጋር unconscious ከመሆን ጋር የተነገረ ሀሳብ እንዳልሆነ እንመለከታለን ማለት ነው። ይሄንን የበለጠ ለማጽናት ደግሞ የምናነሳው ሌላ ነገር ቢኖር ምንድን ነው? እኛ ጌታን ስናገኝ የተጠራነው ወደ ህብረት ነው የተጠራነው። ልብ በሉ። ከህብረታችንም ከአባት ጋር ከልጁም ከክርስቶስ ኢየሱስ ጋር ነው። ይህ ህብረት የሆነ ጊዜ የሚቋረጥ ህብረት ከሆነ ዘላለማዊ ህብረት ሊባል አይችልም። ህብረቱ እኛ ካመንበት ጊዜ ጀምሮ ለዘላለም ሳይቋረጥ የሚቀጥል ህብረት ነው። ሞትም አያቋርጠውም ይህን ህብረት። ሞትም ይህን ህብረት አያቋርጠውም። በሌላ አነጋገር እኛ ከሞትን በኋላ ክርስቶስ እስከሚመጣ ድረስ ህብረቱ pause አይደረግም። ያ ህብረት ለተወሰነ ጊዜ ያህል አይቆምም ማለት ነው። ምክንያቱም ዘላለማዊ ህብረት ውስጥ ስለሆነ የገባ ነው። ይሄንም ጳውሎስ ሲናገር በሮሜ 8 ላይ ከ38 ጀምሮ ሲናገር ማን ነው ከክርስቶስ ፍቅር የሚለየን ብሎ እዛ ቦታ ላይ ማንንም አብሮ ይጠቅሳል፣ ሞትንም አብሮ ይጠቅሳል። ሞትም ቢሆን ሰይፍም ቢሆን ሞትም ቢሆን ከዚህ ህብረት አይለየንም ማለት ነው። በዚህ ህብረት እንቀጥላለን። ህብረታችን ከአባት ጋር ከልጁም ከክርስቶስ እንደውም በምንሞትበት ጊዜ የበለጠ ህብረት ወደምናደርግበት ሁኔታ እንገባለን። ለዚህ ነው ጳውሎስ የበለጠ ናፍቀዋለሁ የሚለው። አሁን ያለን ህብረት በብዙ መሰናክሎች የተሞላ ነው። በምንሞትበት ጊዜ ግን ከስጋ እስራት ስለምንፈታ፣ ከዚህ ድንኳን ከሚሆነውን ጊዜያዊ ነገራችን ስለምንፈታ ፍጹማዊ ወደሆነ ህብረት እንሄዳለን እንጂ ህብረታችን አይቋረጥም በሞትም ማለት ነው። ለዚህ ነው እንዳናዝንና ሞታችንን በስጋት እንዳንመለከት መጽሐፍ ቅዱስ የሚነግረን ማለት ነው። ያላመኑ ሰዎች ሲባል ያላመኑ ሰዎች ደግሞ የሚሄዱት ከዚህ ተቃራኒ ወደሆነ ወደ እረፍት ሳይሆን ወደ ስቃይ፣ ወደ ስጋት፣ ወደ ጸጸት ቦታ፣ ወደ እፍረት ቦታ እንደሚሄዱ ለጊዜያዊ በጊዜያዊነት ምን ማለት ነው? በጊዜያዊነት ከዛ በኋላ ቅድም ወንድማችን መጋቢ ተስፋዬ እንደተናገረው የእሳት ባህር ወደሚባል ሁለተኛ ሞት ወይ ደግሞ የዘላለም ስቃይ ወደ ሆነው ቦታ ይወሰዳሉ። ነገር ግን ክርስቶስ እስከሚመጣና የነጩ ዙፋን ፍርድ እስከሚዘረጋ ድረስ ግን ለጊዜያዊነት የሚቀጡበትን የሚጸጸቱበትን መመለሻ ወደሌለው ሀፍረት የሚገቡበት ሁኔታ ውስጥ ይገባሉ። ይሄንን ክርስቶስ በሰጠን parable ውስጥ በምሳሌ ውስጥ ሉቃስ ምዕራፍ 16 ላይ ቁጥር 25 ላይ እንመለከተዋለን። ያ ሀብታም ሰውና አልዓዛር ሁለቱም ከሞቱ በኋላ ስላሉበት ሁኔታ ሲናገር ያ ሰው እዚህ በሲኦል እሰቃያለሁ ይላል። በጸጸት ውስጥ ነው ያለው። ስለሚጸጸትም በምድር የቀሩት ወንድሞቹ ወደዚህ ቦታ እንዳይመጡ ይፈልጋል። ነገር ግን ተስፋ የለውም። ከዛ የመውጣት ተስፋ የለውም። በእናንተና በእኛ መካከል እናንተ ወደዚህ እኛም ወደዛ እንዳንመጣ በመካከል ገደል ተደርጓል ብሎ የሚል ምልልስን እዛ ቦታ እንመለከታለን። ይሄንን ጌታችን በተዘዋዋሪ መንገድ በሉቃስ ወንጌል ምዕራፍ 6 ቁጥር 24 ላይም ተናግሯል። እናንተ ባለጸጎች ወዮላችሁ፣ መጽናናታችሁን አሁን ተቀብላችኋል። ከዚህ በኋላ መጽናናት አይደለም የሚቀራችሁ፣ ከዚህ በኋላ ስጋት ነው፣ ከዚህ በኋላ ስቃይ ነው የሚቀራችሁ የሚል ሀሳብ እዛ ቦታ ተናግሯል። መዝሙረኛውም በመዝሙር 17 ቁጥር 14 ላይ ምን ይላል? የዚህን ዓለም ሰዎች እድል ፈንታቸው በሕይወታቸው የሆነች የዚህ ዓለም ሰዎች ይላቸዋል። ማለት የሚያገኙትን ሁሉ ደስታቸውም፣ ሳቃቸውም፣ ክብራቸውም ሁሉ በዚህ በሕይወታቸው ስለሆነ ከዛ በኋላ ስለሚቋረጥ ወደ ስቃይ ስለሚገቡ ወደ እረፍት ወደ እፍረት ስለሚገቡ በሕይወታቸው እድል ፈንታቸው ይላል። ከዚህ የተነሳ ነው ኢአማንያን ሞት ከመጠን በላይ የሚያሳዝን ሆኖ የሚገለጠው። ተሰሎንቄ ላይ ጳውሎስ ተስፋ እንደሌላቸው እንደሌሎች አትዘኑ፣ ምክንያቱም እነሱ ቢያዝኑ ትክክል ናቸው። ምክንያቱም ተስፋ ወደሌለበት ሁኔታ ነው የሚገቡት የገቡትም። እናንተ ግን አንቀላፍተው በጌታ ስላንቀላፉ ሰዎች እወቁ፣ ወደ እረፍት ነው የገቡት የሚለውን የሚነግረን ከዚህ የተነሳ ነው ማለት ነው። ስለዚህ እረፍቱ ዘላለማዊ ነው። ክርስቶስ በዮሐንስ 11 ላይ ከቁጥር 25 እስከ 26 ላይ ምን ብሎ ተናግሯል? በእኔ የሚያምን ቢሞት እንኳን ሕያው ይሆናል ብሏል። ምን ማለት ነው? ሕያው ሆኖ ነው የሚቀጥለው። ሕያው ስለሆነም ነው እግዚአብሔር የሕያዋን አምላክ ስለተባለ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ የተባለው ሕያዋን ስለሆኑ ነው። ከእሱ ጋር ህብረት እያደረጉ ስለቀጠሉ ነው እንጂ እግዚአብሔር ህብረቱ ከእሱ ጋር የተቋረጠን ሰው የኔ በሱ ስም ተጠርቶ የእሱ አምላክ ሊባል እግዚአብሔር አይችልም። የሕያዋን አምላክ ስለሆነ እነሱም ሕያዋን ስለሆኑ በእነሱ ስም ተጠርቷል። ጌታ ምን አለ? የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ምክንያቱም ትንሣኤና ሕይወት እኔ ነኝ ብሎ እዛ ቦታ አስረግጦ ተናግሯል ማለት ነው። ወደ ሁለተኛው ነጥብ ልግባ፣ ከዛ ወደ ለጥያቄ ሰፊ ጊዜ ለመስጠት። ሁለተኛው የሰጠኝ ጥያቄ ምንድን ነው? የዘላለም ሞት ሲባል ምን ማለት ነው? ለዘላለም መጥፋት ነው ወይስ ለዘላለም መሰቃየት ነው? Annihilation መደምሰስ ነው ወይስ ደግሞ መሰቃየት ነው የሚለውን ሀሳብ ነው የምንመለከተው ማለት ነው። ይሄ ከብዙ ነገሮች የተነሳ በጣም ብዙ ሙግት የሚቀርብበት ነገር ነው። ለምን ለምን እነዚህ ሙግቶች እንደሚነሱ በኋላ ለማንሳት እሞክራለሁ። ነገር ግን እኛ መጽሐፍ ቅዱስ የሚናገረውን ነገር የምንከተል ቅዱሳን መጽሐፍ ቅዱስ ሞትን ወይም ሁለተኛው ሞት ቅድም ተብሎ የተነገረውን መጥፋት መወገድ ሳይሆን ለዘላለም መሰቃየት፣ ለዘላለም ጸጸት፣ ለዘላለም ሀፍረት እንደሆነ መጽሐፍ ቅዱስ በጣም በስፋት በየስፍራው ይናገራል። Reference ኦችን ልስጣችሁ። ዳንኤል 12 ቁጥር 2 ላይ ከነቁ በኋላ እኩሌቶቹ ወደ ዘላለም ሀፍረትና ጉስቁልና፣ እኩሌቶቹ ወደ ዘላለም ክብርና ደስታ ይገባሉ ብሎ ዳንኤል በ12 ምዕራፍ 12 ቁጥር 2 ላይ ይነግረናል። ማቴዎስ 25 ቁጥር 30 ለሰይጣንና ለመላእክቱ ወደተዘጋጀ ወደ ዘላለም ጥፋት ሂዱ ብሎ አመፀኞቹን ሲፈርድባቸው እንመለከታለን። እዚሁ ማቴዎስ 25 ቁጥር 41 ቁጥር 46ም ተመሳሳይ ንባባት አሉ። እንደገና ራእይ ዮሐንስ ምዕራፍ 14 ላይ ከ9 ጀምሮ፣ እንግዲህ ከጊዜ የተነሳ ነው ጥቅሶቹን ሳላነብ ቶሎ ቶሎ የምናገራቸው፣ ግን አንዳንዶቹን እየጨረስኩም ስለሆነ ባነባቸው ጥሩ ነው። ራእይ ምዕራፍ 14 ላይ ቁጥር ከ9 ጀምሮ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ራእይ 14 ከ9 ጀምሮ፣ ሶስተኛው መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለአውሬውና ለምስሉ የሚሰግዱ በግንባሩም ወይም በእጅ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያሉ። የስቃያቸውም ጢስ ከዘላለም እስከ ዘላለም ድረስ ይወጣል። ለአውሬውም ለምስሉም የሚሰግዱ የስሙንም ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም የሚል ቃል ያስቀምጣል ማለት ነው። እንደገና እዚሁ ራእይ ዮሐንስ ላይ ምዕራፍ 19 ቁጥር 3 ላይ እሳቷ ለዘላለም አይጠፋም እያለ ይናገራል። እዛ ቦታ ላይም ደግሞ ማቴዎስ ላይም ይህን ተመሳሳይ ሀሳብ ሲናገር ትመለከታላችሁ። ፈጽሞ መጥፋት የሚባለው ነገር ትክክል አለመሆኑን የምናውቅበት አንዱ ነገር ፈጽሞ መጥፋት ቅጣት ስላልሆነ ነው። ፈጽሞ መጥፋት ቅጣት አይደለም። ወደ አለመኖር መለወጥ ቅጣት ሊሆን አይችልም። አንድ እሱ ነው። ሌሎች ደግሞ ምን ይላሉ? ፈጽሞ መጥፋት ሳይሆን ለተወሰነ ጊዜ ያህል ይቀጡና ከዛ በኋላ ደግሞ ወደ ሕይወት ይገባሉ። ካቶሊኮች purgatory የሚባል ልምምድ አላቸው፣ ትምህርት አላቸው፣ አስተምህሮ አላቸው። እና ለተወሰነ ጊዜ ያህል የመንጻት፣ በእሳት በመከራ ውስጥ ቅጣት ከፍሎ የመውጣትና ከዛ ወደ ተወሰነ ጊዜ ከተቀጡ በኋላ በሰማይ ከዛ በኋላ እንደገና ወደ ሕይወት ይገባሉ። ሁለቱም አመለካከቶች መጽሐፍ ቅዱሳዊ አይደሉም። ካቶሊኮች ይህንን purgatory ትምህርት ያመጡት ከ canon መጽሐፍቶች ሳይሆን extra canonical ከሚባሉት ወይ ደግሞ አፖክሪፋ ከምንላቸው መጽሐፍቶች ከአንዱ ከመቃቢያን መጽሐፍ ላይ የተወሰደ ትምህርት ነው። ሁለተኛ መቃብያን ምዕራፍ 12 ከቁጥር 42 ጀምሮ ባለ ቃል ተመስርተው ነው ይሄን ትምህርት የደነገጉት እንጂ 66ቱ መጽሐፍ ቅዱስ ውስጥ ስለ purgatory ሰው ከሞተ በኋላ የሆነ ቅጣት ተቀብሎ እንደገና ወደ ሕይወት የሚመለስበትን ትምህርት መጽሐፍ ቅዱስ በምንም ታምር አያስተምርም። ይሄን ነገር አይናገርም። ሁለተኛ የእግዚአብሔርን justice ም ጥያቄ ውስጥ የሚያስገባ ይሆናል። በክርስቶስ ኢየሱስ ላይ እግዚአብሔር መጨከኑን ስንመለከት እግዚአብሔር በማያምኑ ላይ እንዴት እንደሚጨክን ማሳያ ሕያው ምስክር ሆኖ የክርስቶስ ሞት ተገልጧል ማለት ነው። መጽሐፍ ቅዱስም በዕብራውያን 9 ቁጥር 27 ላይ እንደሚነገረን በግልጽ ለሰው አንድ ጊዜ መሞት ከዛ በኋላ ፍርድን የተመደበው ይለናል። ስለዚህ ከዛ በኋላ በመካከል ያለ ጊዜ እንደሌለ ግልጽ ያደርግልናል ማለት ነው።
ትንሽ ነጥቦች ልናገር፣ ምናልባት ወደ application ም ወይ ደግሞ አንዳንድ አስተሳሰቦችንም ጭምር ወደሚያነሳ ፈጠን ብዬ ልናገርና የኔን part አቆማለሁ። ለምሳሌ በመጀመሪያ የማነሳው ለምንድን ነው ይሄንን የዘላለምን ጥፋት፣ የዘላለምን ቅጣት፣ የዘላለምን እፍረትና ጉስቁልና ሰዎች የማይቀበሉት፣ ለመቀበል የሚያዳግታቸው ለምንድን ነው ስንል አንድ አራት ምክንያቶችን ማንሳት እንችላለን። ብዙዎቹ ከነዚህ አራት ምክንያቶች ጀርባ ነው ያሉት። ብዙዎቹ የዘላለም ሞትን ወይ ለዘላለም መሰቃየት አይደለም፣ መጥፋት ነው ወይ ደግሞ ለተወሰነ ጊዜ ተሰቃይቶ ወደ ሕይወት መግባት ነው የሚሉ ሰዎች በእነዚህ አራት ምክንያቶች እንደሚያነሱ መደምደም ይቻላል። አንደኛው ምክንያት መረዳታችን ውስን ከመሆኑ የተነሳ ነው እና የእግዚአብሔርን ጥበብና የእግዚአብሔርን አደራረግ በፍጹም በሙላት መረዳት ስለማንችል ለአይምሯችን ጥያቄ የምንሰጠው ማምለጫ መልስ ስለሆነ ነው፣ ስለማንረዳ። ምክንያቱም አንዳንድ ነገሮች ስለምናነሳ በዚህ ነጥብ ውስጥ። ሁለተኛው ተፈጥሯችን አመፀኛ ወይም እምቢተኛ ስለሆነ ነው። የእግዚአብሔርን እውነት ለመግፋት tendency ወይም ዝንባሌ ስላለን ነው። እግዚአብሔር በግልጽ በቃሉ ያስቀመጠውን ነገር የመጋፋት፣ ያለመቀበል ተፈጥሯዊ ዝንባሌ ስላለን ነው በሁለተኛ ደረጃ። ሶስተኛ ደረጃ ግን ምናልባት እግዚአብሔር በመልኩና በምሳሌው ስለፈጠረን፣ የእግዚአብሔር ርኅራኄንም share ስላደረግን፣ የሚራራ ተፈጥሮም ስላለን ነው። ለምንድን ነው ለዘላለም ሰው የሚሰቃየው የሚል ነገር የምናነሳው ተፈጥሯዊ የሆነ natural የሆነ ነገር ነው ማለት ነው። በአራተኛ ደረጃ ግን ለራሳችንም እርግጠኛ ስላልሆንን ነው። ራሳችንስ ምናልባት ከሚጠፉት ከሆንን ማምለጫ እያዘጋጀን ነው ማለት ነው። ጨክኖ እግዚአብሔር መቼም አይፈርድም እያለን ምናልባት እርግጠኛ ስላልሆኑ ወይም ስላልሆኑ ሰዎች ማምለጫ የሚያዘጋጁ ስለሆነ ነው። ግን እነዚህን እውነቶች እግዚአብሔር ቃል እንደተናገረው መቀበላችን ምን ይጠቅመናል? እነሱን ቶሎ ልናገር። አንደኛው በእግዚአብሔር ፍትህ ላይ ጥያቄ እንዳይኖረን ያደርጋል። ራእይ ዮሐንስ ላይ ቅድም የጠቀስኩት ጥቅስ አለ። ራእይ ዮሐንስ 6 ቁጥር 9 ላይ እስከ መቼ ድረስ ነው የማትበቀለው የሚሉ በሰማይ ያሉ ጻድቃን መንፈስ። እንግዲህ እነዚህ ሰዎች ልብ በሉ፣ በስጋ ድካም ውስጥ ያሉ አይደሉም። ፍጹማን የሆኑ የጻድቃን መንፈሶች ናቸው። ነገር ግን ስለ በቀል ይጠይቃሉ፣ ስለ ፍትህ ይጠይቃሉ። እና እግዚአብሔር የፍትህ አምላክ ነው፣ የበቀል አምላክ ነው። ስለዚህ የእግዚአብሔርን ፍትሃዊነት በትክክል ስለሚመልስልን ይህን እውነት የምንቀበለው። ሁለተኛ ደግሞ ራሳችን ደግሞ እንዳንበቀል ያደርገናል ይህን እውነት ማወቃችን። ፍርድ የኔ ነው፣ በቀል የኔ ነው ብሏል እግዚአብሔር። ስለዚህ እኛ በሰዎች ላይ አንበቀልም። ክርስቶስ እንኳን ራሱ አንደኛ ጴጥሮስ 2:23 ላይ ሲሰድቡት መልሶ አልሰደበም፣ መከራ ሲቀበል አልዛተም፣ በጽድቅ ለሚፈርደው ግን ራሱን አሳልፎ ሰጠ ይላል መጽሐፍ ቅዱስ። ስለዚህ ራሳችን እንዳንበቀል ያደርገናል። በሶስተኛ ደረጃ የጽድቅ ኑሮን ያበረታታናል፣ በቅድስና በጽድቅ እንድንኖር። ጴጥሮስ ሲናገር ጻድቃን ወይ ደግሞ በእግዚአብሔር ቤት ያሉ ሰዎች መከራ የሚቀበሉ ከሆነ ኃጥአንማ እንዴት ይሆናሉ የሚል ቃል ያነሳልና ለጽድቅ ሕይወት encourage የሚያደርግ የሚያነሳሳው ነው እናገኘዋለን። በአራተኛ ደረጃ ወንጌልን ከልባችን እንድንሰብክ ያደርገናል። ጳውሎስ የማያቋርጥ ሐዘን፣ የልብ ጭንቀት አለብኝ ብሎ የእግዚአብሔርን ሐዘን ይጋራል። ክርስቶስ ኢየሱስ ያችን ከተማ አዘነላት፣ አለቀሰላት ይላል። ምክንያቱም ጥፋቷን ስለሚያውቅ። ጳውሎስም ይሄንን ተጋርቷል። ስለዚህም ለሰዎች መዳን ከልባችን ወንጌል እንድንሰብክ ያደርገናል፣ ያነሳሳናል። በመጨረሻ ማንንም እንዳንፈራ እና በብርታት ተልእኳችን እንድናከናውን ያደርገናል። ጌታችን በሉቃስ 12 ቁጥር 5 ላይ የተናገረው አንድ ብርቱ ቃል አለ። ስጋን የሚገሉትን አትፍሩ፣ ነገር ግን መፍራት ያለባችሁን አሳያችኋለሁ። ከገደለ በኋላ በገሃነም ሊጥል የሚችለውን እሱን ፍሩ ይላል የእግዚአብሔር ቃል። ስለዚህ ማንንም ሳንፈራ ተልእኳችን እንድንወጣ ያደርገናል። የተጻፈውን የእግዚአብሔር ቃል መቀበላችን እነዚህ ጥቅሞች አሉ ትላለሁኝ። እዚህ ላይ ላብቃ።
ወደ ጉባኤው ልመልሰውና ጉባኤው አሁን በተብራሩ ሀሳቦች ላይ ያሉትን ጥያቄዎች እንዲያነሳ ልፍቀድ፣ እሱ የተሻለ ይሆናል ማለት ነው።
ዮሐንስ ራእይ ላይ የእሳት ባህርን ጠቅሳችኋልና የዮሐንስ ራእይ የብርጭቆ ባህር የሚል አለ፣ የእሳት ባህር የሚል አለ። ደግሞም ጋለሞታይቱ የተቀመጠችባቸው ባህር ወይም ውሃዎች ይለዋል፣ ሕዝብ፣ ነገድ፣ ቋንቋ ነው ብሎ ይተረጉሟል። እና የእሳት ባህርን ሞትና ሲኦልም ወደ እሳት ባህር ተጣሉ ይላል። ሞትና ሲኦልን የሚያጠፋ ከሆነ የእሳት ባህር እንዴት አድርገን ነው የእሳት ባህርን እንደ እሳት literally የምንወስደው? የብርጭቆ ባህሩንስ literally ከወሰድነው ፍጥረታዊ ብርጭቆ አድርገን ነው የምናየው። ስለዚህ የዮሐንስ ራእይ ላይ የጠቀሳችሁትን ጥቅስ በእነዚህ በሶስቱ እንደገና ብታዩት። ሌላ ማነሳው ጥያቄ አዳም ቅድም መጀመሪያ ወንድሜ ሲናገር ኢሟቲም አልነበረም ሟችም አልነበረም። ኢሟቲ ካልነበረ በእሳት ባህር ውስጥ ለዘላለም እየተቃጠለ ይኖራል የሚለውን ሕይወት ከወዴት አገኘው? ጥያቄ ነው። ማለት ሲፈጠር በፍጥረት ሲፈጠር ኢሟቲ ካልነበረ በእሳት ባህር ውስጥ ለዘላለም የሚኖርበትን ሕይወት ከወዴት አገኘው? ምክንያቱም የሞት የኃጢአት ደሞዝ ሞት ነው። የእግዚአብሔር የጸጋ ስጦታ ግን በኢየሱስ ክርስቶስ የዘላለም ሕይወት ነው ይላልና የዘላለም ሕይወት የሌለው ነገር በእሳት ውስጥ ለዘላለም እየኖረ ይቃጠላል የሚለው teaching ከየት መጣ? ሶስተኛ ጥያቄ፣ እግዚአብሔር አዳምን ከመፍጠሩ በፊት አዳም ህልውና ሀልዎት ኖሮት የሚኖር being ነው ወይ? ለምሳሌ ያህል እግዚአብሔርም ሰውን ከምድር አፈር አበጀው፣ የሕይወት እስትንፋስ እፍ አለበት፣ አዳምም ሕያው ነፍስ ሆነ ይላልና እግዚአብሔር የነበረ ያለ የሚኖር ነው። ሰው ሲሞት ነፍሱ የሚቀጥል ከሆነ ያ ነፍስ የቱ ጋር ነው የጀመረው? አዳም ሲፈጠር ነው የጀመረው ያ ነፍስ ወይስ ደግሞ እኔ ለምሳሌ ያህል እኔ የእኔ ጅማሬ ብዬ የማስበው ስጸነስ ከዛ ስወለድ ብዬ ነው የማስበው እና ከዚህ በፊት እንደ እግዚአብሔር የነበርኩ አሁንም ያለው ወደፊት ምኖር ነኝ ወይ? ከሆንኩኝ እኔ ፍጥረታዊ ነኝ ወይስ እንደ አምላክ መመለክ አለብኝ? የመጨረሻው ጥያቄ፣ ሰው ሲሞት ወደ እግዚአብሔር የሚሄድ ከሆነ ኢየሱስ ክርስቶስ ወደ አብ መግቢያው እኔ ነኝ ብሏል። ወደ አብ በሞት የሚገባ ከሆነ እንዴት ነው ኢየሱስን ማመን ምንድን ነው ፋይዳው? ማለት ወደ አብ ሰው የሚገባው በኢየሱስ ክርስቶስን በማመን ነው። በኢየሱስ በኩል ነው ወደ አብ የሚገባው። ሰው ሲሞት ወደ እግዚአብሔር ይሄዳል ወይ? Really, is it real? ከዮሐንስ ወንጌል ከአላዛር ሞት አንጻርና አንደኛ ቆሮንቶስ 15 ላይ ስለ ሰው ሞትና ትንሣኤ ትልቅ chapter አለ። ሁለታችሁም ስትናገሩ ያንን የአንደኛ ቆሮንቶስ 15ቱን chapter በግላጭ የተቀመጠውን ትልቁን ስለ ሞትና ትንሣኤ ያለውን ክፍል አልነካችሁትም። Plus ደግሞ የዮሐንስ ወንጌል ምዕራፍ 11 ላይ ስለ ላዛረስ አሟሟትና ትንሣኤ ተናግሮ እሱ እኔ ትንሣኤና ሕይወት ነኝ ያለበትን ክፍል አልነካችሁትም። ለምንድን ነው ዮሐንስ 11ንና አንደኛ ቆሮንቶስ 15ን ጭራሽ mention ያላረጋችሁት? እና is it really ዛሬ የቀረበውን biblical አድርጌ መውሰድ እችላለሁ? Thank you.
በዛ ወርቅ ተሰማ የአማኑኤልና የመሰረተ ክርስቶስ አባል ሁለቱ። መጽሐፍ ቅዱስ ከነስጋቸው የተነጠቁ ሰዎች አሉ። ኤልያስ አለ፣ ሙሴ አለ፣ ሄኖክ አለ፣ ሌሎችንም እንጨምራለን። ከነስጋቸው እንደተነጠቁ ይላል። ይህንን በዚህ አሁን ባስተምሮ ውስጥ እንዴት ታዩታላችሁ? እንዴት ይቀመጣል?
ስሜ ግርማ አስናቀ ይባላለሁ። የእኔ ጥያቄ ያው ሞትን define ያደረግንበት አንዱ ነፍስ ከስጋ መለየት የሚለው ነው እና ያ ብቻ ሳይሆን ሰዎች ከሞቱ በኋላ ስላላቸው ሕይወት አውርተናል። ጥያቄ ምንድን ነው? ራሳቸውን ወይም suicide ለሚያደርጉ ሰዎችን ከመጽሐፍ ቅዱስ አንጻር እንዴት እንመለከተዋለን? ሌላው አንዳንድ ጊዜ ያው በጤናው ዘርፍ ውስጥ ሰዎች አንዳንድ ጊዜ በጣም አሰቃቂ የሆነ በሽታዎች ሲሆኑ peacefully እንዲሞቱ ይደረጋሉ እና እንደዚህ አይነቱን ነገር ከመጽሐፍ ቅዱስ አንጻር እንዴት እናየዋለን የሚል ጥያቄ ነው። ሌላው የዚህ የአንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይ የመጨረሻው ጠላት እርሱም ሞት የሚለው ጥቅስ አለ እና እሱን እንዴት እንመለከተዋለን? አመሰግናለሁ።
የእኔ ጥያቄ ሁለት ጥያቄዎች ናቸው። አንደኛው አምነን ጌታን ተቀብለን አምነን ስንቀበል ሞቻለሁ፣ ለምሳሌ የውሃ ጥምቀት በምናደርግበት ጊዜ ከኃጢአት የሆኑ ነገሮችን ስንለይ ሞቻለሁ እንላለን እና ሞትን መነሳትን ምሳሌውን እናደርጋለን እና ያ መሞት ከዚህኛው ጋር አሁን ከተነገረው ጋር እንዴት ይገናኛሉ? ሁለተኛ ጥያቄ፣ ብዙ ጊዜ ጥያቄ የሚሆንብኝ ወንጌል ያልደረሳቸው ሰዎች ወይ ደግሞ ይሄንን እድል ያላገኙ ህጻናትም ሊሆን ይችላሉ፣ እንደተወለዱ ሲሞቱ በቀጥታ ይሄን የመዳን እድል ካላገኙ እንዴት ነው የሚሆነው? እና በመጽሐፍ ቅዱስ የማብራሪያ ቢሰጥ።
ልጅ አለም እባላለሁ። እኔ ለመጠየቅ የምፈልገው አንድ ሰው ወታደር ሆኖ ጌታን ያውቃል፣ ጌታን ተቀብሏል፣ ንስሐ ገብቶ ጌታን አምኗል። የሀገሩን ዳር ድንበር ለማስከበር ወደ military የገባ ሰው ነፍስ ያጠፋ ሰው መንግስተ ሰማያትን እንደማይወርስ የእግዚአብሔር ቃል ይናገራልና እንዴት ታዩታላችሁ? እንደ እግዚአብሔር ቃል ድንበሩን ለማስከበር የሀገርን ዳር ድንበር በማንኛውም ሀገር ያለ military እንዴት ነው የሚታየው?
እሺ፣ አመሰግናለሁ። ፐራሲም እባላለሁ። ሶስት ጥያቄዎች አሉኝ። የመጀመሪያው ወንድሜ እዛ ጋር ጠይቆታል። አዳም ሟችና ኢሟች የሚለው እንደ መጽሐፍ ቅዱስ በደንብ ትኩረት ተሰጥቶት ቢብራራ እላለሁ። ሁለተኛው ደግሞ በመጽሐፍ ቅዱስ ስንመለከት የሰው ልጅ እድሜ እየቀነሰ የመጣበት ከ900 ወደ 800፣ 700 እያለ አሁን 70ና 80 ብሎ ይታያል እና እሱ የቀነሰበት ምክንያት በዘልማድ እግዚአብሔር የሰው ልጆች ክፋት እየበዛ መጣና ሲያየው ክፋቱን ለመቀነስ ቀነሰው ተብሎ ይባላል። መጽሐፍ ቅዱሳዊ ማብራሪያ እንዲሰጥ። ሶስተኛው ደግሞ ሞት ወይም እድሜ መርዘም የበረከት ውጤት ስለመሆኑና ስላለመሆኑ በምንኖረው ለምሳሌ ቅድም ተጠቅሷል፣ ድንጋጤ ነው ሞት። አንድ የ2 አመት ወይም ህጻናት ሲሞቱ ለቤተሰብ ፍርሃት ነው፣ ድንጋጤ ነው፣ በጣም የሚከብድ ነው፣ especially በምድር ላይ ለሚቆዩ ሰዎች። እና እኛ ደግሞ እንደ እግዚአብሔር የእግዚአብሔር ባህሪ ተካፋይ ስንሆን እግዚአብሔር የዛን አይነት ጭካኔ ያለው ወይ? አንድን ህፃን ከቤተሰቡ ወይንም አንድን አባት ያለ ጊዜው ሲለይ ያ መጽሐፍ ቅዱሳዊ የበረከት ወይም ስላልተባረክን ወይም ደግሞ ስለተባረከ ነው ብለን መልስ መስጠት እንችላለን ወይ? የመፈጠራቸውስ ለምሳሌ የ6 ወር ልጅ ስትሞት purpose አላት ብዬ አስባለሁ እንደ ግሌ የመጣችበትና meet ሳታረግ በ6 ወር የሚሞትበት መጽሐፍ ቅዱሳዊ ማብራራት እርግማንም ከሆነ በረከትም ከሆነ።
እሺ፣ በጣም በጎ፣ በጣም ጥሩ ጥያቄዎች ናቸው የቀረቡት። እጃችሁን ያወጣችሁ ነበራችሁ። ሁለተኛ ዙር ስለሚሰጥ እንደገና ሁለተኛ ዙር ላይ እንመጣለን። ለወንድሞቼም እድል ለመስጠት የተወሰኑትን ለመመለስ እሞክራለሁ። መጀመሪያ ወንድማችን በረከት ካነሳቸው ጥያቄዎች በማዕቀፍ ነው እሱ ያነሳቸው ጥያቄዎች አንድ ስላልሆኑ ሰፋ ያሉ ናቸው። ከነሱ ውስጥ የተወሰኑትን ለመመለስ እሞክራለሁ። አንደኛው የእሳት ባህር ምሳሌያዊ አይደለም ወይ? ልክ የብርጭቆ ባህር ምሳሌያዊ እንደሆነ ሁሉ የእሳት ባህርም ምሳሌያዊ ተምሳሌታዊ ነው እንጂ እንዴት real ይሆናል የሚል ሀሳብ ነው ጥያቄው። የመጀመሪያው ጥያቄ እሱ ነው። እዛ ቦታ ላይ የእሳት ባህር የሚባለውን ቅድምም ወንድማችን መጋቢ ተስፋዬ ሲናገር ምሳሌያዊ ነው ብሏል። ምሳሌያዊ ነው ማለት ግን የሆነ እሳት የሚነድበት ትልቅ እንደ ቀይ ባህር ወይም እንደ ሜዲተራኒያን ባህር አይነት አለ ለማለት አይደለም። ቃሉም የሚናገረው ስቃይ ነው፣ መከራ ነው፣ ፍርድ ነው የሚለውን ነገር ለማሳየት ነው የሚናገረው እንጂ ልክ እንደዚህ እሳት የሚንቀለቀልበት አይነትን literal የሆነ ነገርን አይደለም የሚናገረው። ነገር ግን ያ ነገር ወደ አእምሯችን የሚያመጣው ነገር ደስ የሚያሰኝ ነገርን ሳይሆን፣ በጎ ነገርን ሳይሆን ፍርሃትን፣ ጭንቀትን፣ መከራን፣ ስቃይን የሚያሳይ ነው። ስቃዩ ግን real ነው፣ ምሳሌያዊ አይደለም። ለምሳሌ ጌታችን ኢየሱስ ክርስቶስ በምሳሌ በሚናገርበት ጊዜ ደቀ መዛሙርቱን ምሳሌዎችን ይፈታላቸው ነበር። የዘሪው ምሳሌ ብትመለከቱ ለምሳሌ የዘሪው ምሳሌ ላይ ዘሪው ሊዘራ ወጣ። ከዛ በኋላ እንደዚህ ሆነ፣ ግማሹ መንገድ ላይ ወደቀ፣ ግማሹ እንደዚህ ሆነ ምናምን ምሳሌ ታውቃላችሁ። ከዛ በኋላ መጨረሻ ላይ እንክርዳዱ ምናምን ወደ ጎተራ ማን ነው ምርቱ ወደ ጎተራ እንክርዳዱ ደግሞ በእሳት ተቃጠለ እያለ ሲናገር ምሳሌውን በኋላ ይፈታላቸው ነበር ለደቀ መዛሙርቱ። ዘሪው የተባለው የሰው ልጅ ነው ወይም ክርስቶስ ኢየሱስ ነው ቃሉን የሚናገረው። ዘር የተባለውም በቆሎ ስንዴ ሳይሆን የእግዚአብሔር ቃል ነው። መሬት የተባለውም የሰው ልብ ነው። የዓለም ፍጻሜ ወይም መከር የተባለው መከር በደረሰ ጊዜ ስለሚል መከር የተባለውም የዓለም ፍጻሜ ነው። መታጨድ የተባለው ማጨድ ሳይሆን ሞት ነው ይልና እሳት የተባለው ግን እሳት ነው። ወደ ዘላለም እሳትን ሌላ ነገር ነው አይደለም ጌታ ያለው። እሳቱ እሳት ነው። እሳት ነው ማለትም ማለት ነው ስቃይ ነው ማለት ነው። መከራ ነው ማለት ነው። ህመም ነው ማለት ነው። ፍርድ ነው ማለት ነው። ስለዚህ እሳት ተምሳሌታዊ መሆኑ ግልጥ ሆኖ ልክ ነው፣ ተምሳሌታዊ ነው። የብርጭቆ ባህርም ተምሳሌታዊ ነው። ብርጭቆ ባህር ማማሩን፣ ጥራትን፣ crystal clear መሆኑን የሚናገር ነው። ልክ እንደዚሁ የእሳት ባህርም ስቃይን፣ መከራን፣ ጩኸትን፣ በውጭ ወዳለው ጨለማ ጥርስ ማፋጨት ይላል። እሳት፣ ጨለማ የሚባሉት ነገሮች በምሳሌያዊ ነገር ስቃይን፣ ፍርድን፣ ጸጸትን እንደዚህ ነገሮች የሚናገሩ ናቸው። እነሱ ግን literal የሚወሰዱ ናቸው። ምንም እንኳን ስቃዩ በምሳሌ ቢቀመጥም ስቃዩ ግን ስቃይ ነው፣ ፍርዱ ግን ፍርድ ነው የሚለውን ልንመለከተው ያስፈልጋል ማለት ነው። ሌላው የአንደኛ ቆሮንቶስን ክፍል ምናልባት በቅደም ተከተል አልመለስ እችላለሁ፣ እንደገና ልመለስ እችላለሁኝ። እንትን ልናገርና ሁለተኛ follow up question በሚፈቀድበት ሰዓት ላይ እንትን እናደርጋለን። የአንደኛ ቆሮንቶስ ምዕራፍ 15 ላይ ትክክል ነው። እሱን ክፍል ሁላችንም አላነሳንም፣ ግን ያ የሚናገረው ስለ ስጋ ትንሣኤ ነው። የስጋ ትንሣኤ ማለት ማለት ነው እኛ የተናገርነው፣ እኔ የተናገርኩት ለምሳሌ አንድ ሰው በስጋ ሲሞት immediate state ኡ ምንድን ነው የሚለውን ነው። Immediate state ኡ የስጋ ትንሣኤ አይደለም። አንድ ሰው ሲሞት ስጋው ይቀበራል። ቅድም በዝማሬ ስንገልጥ ነበር አይደል? ነፍሴ ወደ አምላኳ ስጋም ወደ አፈሩ ሳይመለስ፣ ስጋ ወደ አፈር ነው የሚመለሰው። አፈር የሆነ ይበሰብሳል፣ decay ነው የሚሆነው። ነፍስ ግን ወደ ፈጠራት ትመለሳለች። ስትመለስ ምን ትሆናለች? አማኝ ከሆነ ከጌታ ጋር ትሆናለች። በደስታ የትንሣኤዋን ከተለየችው ከከበረ ስጋ ጋር የመገናኘቱን ጊዜ ትጠብቃለች። ቆሮንቶስ ላይ የሚናገረው ያንን ጊዜ መድረሱን ነው። የስጋ ትንሣኤ መድረሱን ነው። የስጋ ትንሣኤ ማለት አንድ ሰው ያቺ በጌታ ዘንድም ሆና በእረፍት ውስጥ ያለችው ነፍስ ምንም በእረፍት ውስጥ ብትሆን፣ ምንም በጌታ ዘንድ ብትሆን አካል የላትም፣ የከበረ አካል የላትም። ስለዚህ ያን የከበረ አካል ትናፍቃለች። ያ እንዴት እንደሚሆን አንደኛ ቆሮንቶስ ምዕራፍ 15 ላይ በጣም በዝርዝር ያስቀምጣል። ስለ ትንሣኤ ቢሆን ኖሮ ርዕሰ ጉዳዩ እሱን በጣም እናነሳ ነበር። ስለዚህ እሱ በዛ መንገድ ሊወሰድ የሚችል ነው። የሰው ነፍስ የት ተጀመረ፣ እንዴት ተጀመረ የሚለው ጥያቄ ደግሞ በአፍንጫው የሕይወትን እስትንፋስ እፍ ሲልበት ነው የተጀመረው። ስለዚህ የሰው ነፍስ initial point አለው ማለት ነው። ዘላለማዊ አይደለም፣ የተጀመረ ነው፣ ጅምር አለው። እና ሰው ሲሞትም፣ በስጋ ሲሞትም እግዚአብሔር ያዋሃደውን ነፍስና ስጋ ነው የሚለየው። ነፍስና ስጋ አብረው ነበሩ፣ ከዛ በኋላ ይለያያሉ። ቆሮንቶ ማን ነው ሕዝቅኤል ምዕራፍ 37 ላይ አጥንቶች የሞሉበት ሸለቆ ውስጥ ያለው ራእይ ብትመለከቱ ቁርበት ወጣባቸው፣ አጥንት ከአጥንት ጋር ተገጣጠመ፣ ከዛ በኋላ ደግሞ ነፍስ ገባባቸው ይላል። ማለት ነፍስ መንፈስ ማለት ነው። ያ ማለት ሰው በሕይወት ሲኖር ነፍስና ስጋው በአንድነት ነው የሚሆነው። ያዕቆብ ግን ሲናገር እንደሚናገረው ከስጋ የተለየ ሕይወት ነፍስ የሞተ እንደሆነ ሁሉ እንደሚለው ሰው ከስጋ ሲለይ፣ ማን ነፍስ ከስጋ ስትለይ ይሞታል። እና እግዚአብሔር እፍ ያለባት ያቺ ነፍስ ዘላለም የማትሞት ነች። ኢሟቲ ነፍስ ነው እግዚአብሔር የሰጠው። ስጋው ግን ወደ አፈር የሚገባ ነው። ከአፈር ተገኝቷል፣ ወደ አፈር ይገባል። በአፍንጫው እስትንፋስ እፍ ያለባት ነፍስ ግን ኢሟቲ ነች፣ ማትሞት ነች። ሁኔታዋ ነው የሚለያየው፣ ወይ በስቃይ ወይ በክብር ዘላለም ትኖራለች እንጂ ኢሟቲ ነች። ኢሟቲ ነች ማለት ግን ከ eternity past ጀምሮ ነበረች ማለት ግን አይደለም። Initial point አላት፣ መነሻ አላት። መቼ ነው መነሻዋ? አዳምን በጭቃ እግዚአብሔር ሰርቶ አፍንጫው ላይ እፍ ባለበት ጊዜ የተጀመረች ነች ያቺ ነፍስ። የዛን ጊዜ ትጀምራለች። ሰውየው ሲሞት፣ በስጋ ሲሞት ትለየዋለች ከሱ። ከተለየችው በኋላ እንደ እምነት ሁኔታዋ ወይ በስቃይ ወይ በእረፍት ታሳልፋለች። ይህንን ነው የምንመለከተው ማለት ነው። ኢየሱስ ክርስቶስ ወደ አብ መግቢያ ከሆነ ሞት እንዴት ወደ ሕይወት መግቢያ ይሆናል የሚል ጥያቄ ተነስቷል።
ምንም ጥያቄ የለውም። ኢየሱስ ክርስቶስ ነው ወደ ሕይወት መግቢያ። በክርስቶስ ኢየሱስ አምነው ያንቀላፉ ሰዎች ሞታቸው ወደ እረፍት መግቢያ ነው እንጂ በሞቱ ምክንያት አይደለም ወደ እረፍት የሚገቡት። በክርስቶስ ኢየሱስ አስቀድመው ስላመኑ ነው ወደ እረፍት የሚገቡት። ስለዚህ ሁል ጊዜም ሕይወት ሰጪው ክርስቶስ ኢየሱስ ነው። ሕይወት የሚገኘው በክርስቶስ ምክንያት ነው። ነገር ግን ያንን ሕይወት እግዚአብሔር ለእኛ ፍጹም የሚያደርገው በስጋ ሞት በኩል ነው። ለምሳሌ የስጋ ሞት ለምን አስፈለገ ብንል ነፍሳችንን ፍጹም ለማድረግ ነው እግዚአብሔር የሚጠቀምበት። የዕብራውያን ጸሐፊ በምዕራፍ 12 ቁጥር 23 ላይ የሞቱትን ነፍሳት ፍጹማን ይላቸዋል። ያ ፍጽምና በዚህ በምድር ላይ የለንም። በኃጢአት እየታገልን እየተነሳን የምንኖር ሰዎች ነን። እዚህ ምድር ላይ perfection የለንም። ስንሞት ግን ነፍሳችን perfect ሆናለች። ያ perfection በሞት ስለሚመጣ ነው ወደ ሞት ስንገባ ወደ እረፍት፣ ወደ ተሻለ ክብር ገባን የምንለው እንጂ ሞት አዳኝ ወይም ሞት የህይወት መንገድ ስለሆነ አይደለም። የህይወት መንገዱ ክርስቶስ ነው። ነገር ግን ክርስቶስ የሰጠንን ህይወት activate የሚያደርግበት መንገድ ደግሞ ሞት ነው፣ የስጋ ሞት ነው። በስጋ ሞት በኩል ወደ ዘላለም ክብር ስለምንገባ ነው።
እንደዚህ ነው የተረዳነው ጥያቄያችሁን ትክክል ነን ወይ ብላችሁ confirmation ብትጠይቁ ያልጠየቅነውን ጥያቄ አትመልሱ።
እሺ፣ አሁን ለምሳሌ የሰው ነፍስ የት ይጀምራል ቃል በቃል ይዤዋለሁኝ። የእሳት ባህር ምሳሌያዊ አይደለም ወይ የሚለውን ቃል በቃል ከአፍ የወጣው
አይደለም። የእሱ ጥያቄ እሳት ምንድን ነው? ሞትና ሲኦል ወደ እሳት ባህር ተጣሉ ይላል።
እሺ።
ሞት የሚባለውን ነገር፣ ሲኦል የሚባለውን ነገር የሚያጠፋ ከሆነ የእሳት ባህር እንዴት አርገን ነው ልክ እዚህ ጋር የሚያጠፋ አርገን የምንወስደው? ምክንያቱም እዛ ጋር የተጻፈው ሞትና ሲኦል ወደ እሳት ባህር ተጣሉ ነው የሚለው። ሞትና ሲኦልን ወደ ፍጻሜ የሚያመጣ ነገር ነው ያ ነገር ወይስ እሱም ራሱ እንደ ሞትና እንደ ሲኦል አይነት ነገር ነው?
እሺ፣ ተጨማሪ ቅድም ያልነካሁት ነው እንጂ በስህተት መንገድ የመለስኩት እስካሁን ያልኳቸው ነገር እሱን አልመለስኩትም ነበር። ወደ እሳት ባህር ተጣሉ።
dialogue ለማድረግ ሳይሆን ከመመለሳችሁ በፊት የያዛችሁትን note ለጠያቂዎቹ ማለት ነው። ጥያቄያችሁ እንደዚህ የተረዳ ነው፣ ልክ ነን ወይ ብላችሁ ብትጀምሩ ጥያቄው እየተመለሰ ነው አይደለም የሚለውን ማወቅ እንችላለን።
የጠየካቸውን ጥያቄዎች በሙሉ አልመለስኩም፣ ግን ያልጠየቅከውን ደግሞ አልመለስኩም። የጠየቅከውን የመለስኩት፣ ነገር ግን የጠየቅከውን ደግሞ በሙሉ አልመለስኩም። አሁን ለምሳሌ ያነሳህልኝን አልመለስኩትም። ነገር ግን የመለስኩትም የጠየቅከውን ነው። ምክንያቱም ቅድም ተናግሬያለሁ፣ በፓኬጅ ነው ብዙ ጥያቄዎች ነው ያነሳኸው። የተወሰኑትን ለመመለስ ሞክሬያለሁ። ያላነሳሁት ያልዳሰስኩት አለ። ለምሳሌ አንደኛው ራሱ ሞትና ሲኦል ራሱ ወደ እሳት ባህር ተጥሎ ከሆነ ሞት ለዘላለም አይጠፋም ወይ የሚል ጥያቄን አልመለስኩም። እሱ ልናገር። ሞት መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ ምዕራፍ 15 ላይ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሚል ጥያቄ ያነሳና የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው ብሎ ያስቀምጣል። ከዚህ አንጻር ነው ሞት የተሸነፈው እዛ ቦታ ላይ። ሞት በእሳት ባህር ተጣለ ማለት ኃይሉን ሰዎችን በባርነት በኃጢአት ምክንያት የሚገዛበትን ነገሩን ክርስቶስ ኢየሱስ ማሸነፉን የሚገልጥ ነው። የትኛው ሞት ነው እሳት ባህር ውስጥ የተጣለው? ቅዱሳንን በክርስቶስ ያመኑትንም ማናቸውንም ሰዎችን ያስፈራ የነበረው ያ ሞት በእሳት ባህር ይጣላል። ስለዚህ ቅዱሳን ሕይወትን ለዘላለም enjoy ያደርጋሉ እንጂ የማያምኑ ሰዎችን ሞት አይደለም እዛ ቦታ የሚናገሩ። የሚያምኑ ሰዎች ግን ሞታቸው ተወግዶላቸዋል። ምክንያቱም ክርስቶስ የሞትን መውጊያ ስለሰበረ፣ ድል መንሳቱን ስለወሰደበት። ምክንያቱም ኃይሉ ኃጢአት ነበር። ክርስቶስ ሙሉ ዋጋውን ከፍሎ የሞትን ኃይል ስለሰበረ ቅዱሳን ላይ የሚመለከት ጉዳይ ነው። ስለዚህ ቅዱሳን ላይ ሞት የለባቸውም። ቅዱሳን ሞት ለዘላለም ይዋጣል፣ እንደውም ሞትን ይውጣል ይላል። ያ ግን የሚናገረው ለሚያምኑ ሰዎች የተሰጠ ተስፋ እንጂ ለማያምኑ የተነገረውን አይደለም። የማያምኑ ግን ዘላለማዊ ጥፋት እንደሚጠብቃቸው መጽሐፍ ቅዱስ በጣም በቂ ከሆነ ማብራሪያ ጋር በየስፍራው ይናገራል ማለት ነው።
የእሳት ባህር የሚለው ነገር ተምሳሌታዊ አይደለም ወይ ነው ያለው። ልክ ነው፣ ተምሳሌታዊ ነው። እኔም እንደሱ ብያለሁ። አሁንም ተምሳሌታዊ ነው እላለሁ ደግሜ። ሞትንና ሲኦልንም በእሳት ባህር ጣለው ይላል። ልክ ነው። ሞትንና ሲኦልን ወደ እሳት ባህር ጣለው ይላል። እኛ ግን እያለን ያለ ነው አሁን ይሄ ክፍል የሚያነሳው ስለ ሁለተኛው ሞት ነው። ሁለተኛው ሞት ምንድን ነው ነው? ሁለተኛው ሞት እኛ እያልን ያለ ነው ፍርድ ነው። የዘላለም ፍርድ ነው። ሁለተኛው ሞት ቅጣት ነው። ሁለተኛው ሞት ይሄ በምን ይገለጣል? ከእግዚአብሔር ጋር ለዘላለም መለያየት ነው በሚለው ሀሳብ ነው።
ስለዚህ ሁለተኛው ሞትን ነው እንግዲህ የእሳት ባህር ተብሎ የተጠቀሰው። የራእይ ምዕራፍ 20 ቁጥር 14 ላይ ያለውን ቃል ላንብብ። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በእሳት ባህር ተጣሉ። ያ የእሳት ባህር ምንድን ነው? ሁለተኛው ሞት ነው ይላል። ሁለተኛው ሞት ነው። ከሕይወትም መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ውስጥ ተጣለ ይላል። ስለዚህ ወደ እሳት ባህር ተጣሉ ማለት ወደ ፍርድ ተጣሉ ማለት፣ ያ ደግሞ ምንድን ነው? ሁለተኛ ሞት ነው። እሱን ግልጥ አድርገን ስናየው ከእግዚአብሔር ጋር ለዘላለም የመለየት ፍርድ ነው የሚል ነው እንጂ ቀጥታ literally የሚንቦገቦግ እሳት አይደለም። እንደውም እሱ ቢሆን ሊቀል ይችላል። ከዛ የባሰ በጣም ከባድ የሆነ ስቃይ ያለበት የእግዚአብሔር ፍርድ መሆኑን የሚያመለክት ሀሳብ እንደሆነ ነው እንግዲህ እኛ የምንረዳው። ሌላ አዳም ኢመዋቲ ሞትም ኢመዋቲም አልነበረም ያልኩት ሞትን ስንፈታ ምን ብለናል? መለየት ማለት ነው። ስለዚህ ከመለየት አንጻር ነው እያየን ያለ ነው። ሞትን ትሞታለህ ሲል ከዛ በፊት ምን አላለም ማለት ነው? አልሞተም ማለት እኮ ነው። ስለዚህ በበላ ጊዜ ሞትን ትሞታለህ ሲለው ሲበላ ሞቷል ማለት ነው። አውቶማቲክ ነው። ሲበላ ሞቷል። ምንድን ነው የሆነው? በዛ ጊዜ ተለያይቷል ማለት ከእግዚአብሔር ጋር ተለያይቷል። ግን በአካላዊ ስጋ መኖር ይችላል። ይሄ አካላዊ ስጋም ደግሞ በሞት የሚጠፋ አይደለም። ሌላ ደግሞ ምን አለው ማለት ነው። ከአካላዊ ሞት በኋላ ደግሞ ተነስቶ እንደገና ለዘላለም የሚኖር ማንነት ነው። የእግዚአብሔር እስትንፋስ አለበት እያንዳንዱ። ሞትም ኢሞትም አልነበረም እያልኩ የነበረው እኔ ግን ከመለየት አንጻር ነው ማለት ነው። ስለዚህ ከእግዚአብሔር ጋር አብሮ ከመለየት ወይም መለየት ከሚለው ቃል አንጻር እንድትመለከቱልኝ ይፈልጋል። በሰዎችን ዕብራውያን ምዕራፍ 2 ላይ ነን። ሰዎችን በሞት ፍርሃት ይዞ ሲያሰቃይ ነበር። በሞት ላይ ደግሞ ስልጣን ያለው ማን ነው? ዲያብሎስ ነው። ዲያብሎስ በሞት ፍርሃት ሰዎችን ይዞ እያስጨነቀ እያስጨነቀ ይገዛቸው ነበር። ያንን በሞት ላይ ስልጣን ያለውን የዲያብሎስን ስልጣን ይሽር ዘንድ ኢየሱስ ክርስቶስ በስጋና በደም ተካፍሎ ሞቶልን የሞትን ኃይል ሰብሮላል። ስለዚህ ክርስቲያኖች ሞት ምን አያላቸውም? አያስፈራቸውም። ለእነሱ ሞት ምን ሆኗል? ወደ አምላካቸው ለዘላለም የሚሄዱበት የሽግግር መንገድ ሆኖላቸዋል። በሞት ላይ የነበረውን የማስፈራሪያ ኃይል ክርስቶስ ኢየሱስ ሰብሮልናል፣ አስወግዶልናል የሚለውን የሚያነሳ ነው። የመጨረሻው ጠላት ሞት፣ ሞት እንደ ጠላት ነው የተቀመጠ፣ እንደ መጨረሻ ጠላት ተቀምጧል ማለት ነው። ለሰዎች ሞት የመጨረሻ ጠላት ነው። ሰዎችን በሞት ፍርሃት አስሮ የሰይጣን በተለይ በሞት በኩል ሰዎችን ፈቃዱን እንዲያደርጉና ባሪያ ያደርጋቸው ነበረ። ስለዚህ ሞት ላይ የነበረው ስልጣን ተመቷል። ይሄ ለቅዱሳን ነው፣ ለማያምኑ አይደለም። ለቅዱሳን የሚናገረው ሀሳብ ነው ማለት ነው። እንግዲህ ወደ አብ አንድ ጊዜ ቆይቷል። አንድ አገልጋይ ሲናገር ወደ አብ ወደ እግዚአብሔር ወደ አብ የሚገባው በክርስቶስ በኩል ከሆነ በሞት በኩል ነው ወይ ወደ አብ የሚገባው የሚል ጥያቄ የጠየቀ ይመስለኛል። እንደሱ ነው። አንድ ጊዜ አንድ አገልጋይ የተናገረው ነው፣ መጋቢ ደጀን የተናገረው ነገር አስታወሰኝ። ምን አለ? ማንም ሰው ሲሞት ነፍሱ ወደ እግዚአብሔር ነው የምትሄደው። ወደ እግዚአብሔር ሄደች ማለት ወደ መንግስተ ሰማያት ሄደ ማለት አይደለም። ወደ መንግስተ ሰማያት መሄጃ መንገዱ ክርስቶስ ነው። ሲሞት ግን ማንም ሰው ነፍሱ ወደ እግዚአብሔር ነው የሚሄደው። እስከ ፍርድ ቀን ድረስ በሚጠበቅበት ቦታ ይጠበቃል እንጂ እግዚአብሔር ወደማያውቀው ስፍራ አይሄድም። ይሄ ዮሐንስ 14 የሚናገረው ግን በቀጥታ context ኡ ሰዎች የዘላለምን ሕይወት ሊያገኙ የሚችሉት በክርስቶስ በኩል ነው ወደ አብ መግባት የሚችሉት የሚለው ለማንሳት ነው እንጂ ከእያንዳንዱ ሰው በእኛም እያንዳንዱ ሰው በሞት በኩል ነው ወደ አብ ወደ መንግስተ ሰማያት የሚሄደው የሚል ሀሳብ እንደሱ አይነት ሀሳብ አይደለም እየተናገረን። Context ኡ የሚናገረው ማንም ሰው ወደ መንግስተ ሰማያት የሚገባው በክርስቶስ ሲያምን ነው የሚለው ሀሳብ ነው። ይሄ ማለት ሲሞት ነው የሚገባው የሚለውን አይደለም የሚነግረን። ባመነ ሰዓት ወደ እግዚአብሔር ይገባል፣ ወደ መንግስተ ሰማያት ይገባል የሚለውን ሀሳብ ነው ዮሐንስ 14 የሚያነሳው። እኛ ለኃጢአት ሞተናል የሚልም ጥያቄ እዛ ጋር ወንድሜ አንስቷል። ለኃጢአት ሞተናል የምንለው እኛ በቃ ለራሳችን አንኖርም፣ እግዚአብሔርን ለማስደሰት እንኖራለን የሚል concept ነው ያለው እንጂ ይሄኛው ሞት ለማን መሞት ማለት ነው? ለእኛ ፍላጎት፣ ለእኛ ምኞት እምቢ ብለን ለእግዚአብሔር ፍላጎትና ለእግዚአብሔር ሀሳብ ለመኖር ራሳችንን እንሰጣለን የሚል ሀሳብ ነው የሚያነሳው።
ይሄ መድረክ እንደሚታወቀው ጥያቄዎችን entertain ልናደርግባቸው ነው እንጂ ይሄ ጥያቄ መነሳት የለበትም፣ ይሄ ጥያቄ ደግሞ መቅረብ አለበት የምንለው አይደለም። በፍጹም ነጻነት በግልጽነት ሀሳባችሁ ውስጥ ጥያቄ ሆኖ የሚቀመጥባችሁን ሁሉ ወደዚህ መድረክ ትሰጣላችሁ። ይሄ መድረክ ደግሞ ፍጹማዊ የሆነ መልስ ይሰጣል ማለትም ደግሞ አይደለም። ነገር ግን ወደ እግዚአብሔር ቃል ለመመለስ ጥረት ያደርጋል። ከዛ ውጪ ደግሞ በሂደት እያወቅነው የምንመጣ ብዙ ነገር ይኖረናል ማለት ነው። እንደዛ መታየት አለበት። ከዛ አንጻር እኔ ምላሽ በመስጠት ላይ ሳይሆን አሁን ማተኩረው ወይም ደግሞ ለተጠየቁ ጥያቄዎች፣ ብዙ ጥያቄዎች አሉ ገና ምንም ያልመለስናቸው፣ ያልነካናቸው፣ ከመጀመሪያው ጥያቄ አንስቶ ማለት ነው። እነሱን እንደገና እኛም ጊዜ ወስደን አንብበን መርምረን ምላሽ ለማዘጋጀት ጥረት እናደርጋለን። ለአንድ ለሶስት ሰው ግን ሁለት ሁለት ደቂቃ መናገር የሚችል ሰው ካለ ጥያቄ ለሚቀጥለው ወር የቤት ስራ ይዘናቸው የምንሄዳቸውን ጥያቄዎች ለሶስት ሰው ግን በሁለት በሁለት ደቂቃ አድርጋችሁ መጠየቅ የምትችሉ ሰዎች እንድጠይቁ።
Thank you። እኔው እባላለሁ። ያው ብዙ ጥያቄዎች ቢኖሩም የተወሰነውን ለመጠየቅ እሞክራለሁ። የመጀመሪያው ስጋ፣ መንፈስና ነፍስ የሚለው ራሱ clear ቢሆን፣ አሁን ይሄ physical death፣ spiritual death እና eternal death አለ እና እነሱ ለሁላችንም clear ቢሆን ጥሩ ነው ብዬ አስባለሁ። ሁለተኛው ምንድን ነው ጥያቄ፣ የሰው ልጅ ወደ አፈር ወይም physical death ከመኖሩ በፊት spiritual death የለም ወይ የሚል ነገር ነው። ማለት spiritually በመንፈስ የሚሞቱ ሰዎች አሉ ወይ የሚል ጥያቄ ነው ያለኝ። ሌላው አንድ ሰው sin ሲያደርግ ወይም ኃጢአት ሲገባ እሱን እንደ spiritual death ነው የምንወስደው። ያው physical death አንለውም። ስለዚህ spiritual death ወደ physical death ይመራል ወይ የሚለው ነው ጥያቄ። ሌላው አንዳንዴ Holy Spirit፣ እኛ እንግዲህ we are the temple of Holy Spirit ተብሎ ይታሰባል። ስለዚህ አንድ ሰው sin ሲያደርግ Holy Spirit እንደሚርቀው ይናገራል። እሱን spiritual death ማለት እንችላለን ወይ የሚለው ነው።
Thank you። በጣም ደስ የሚል ውይይት እያደረግን ያለ ነው። ሄኖክ እባላለሁ። ሄኖክ ንጉሴ አመለለ ስላሴ ራሴን ላሞግስ ብዬ ነው። እና ደስ የሚሉ ውይይቶች ናቸው። አንዱም የኮረኮረን የሞት ነገር ስለሆነ መሰለኝ አይደለ? ሞት አይደል? ጥያቄ ይፈጥራል ለማንም። አንድ ጓደኛ ነበረን፣ ዛሬ እንዴት እንደቀረን እንጃ እንጂ ሞትን አልፈራም የሚል ወዳጅ ነበረን። እሱ ቢኖር ደግሞ ብዙ ያወራል። የእኔ ጥያቄ በአንደኛ ጴጥሮስ ምዕራፍ 3 ላይ ከቁጥር 18 ጀምሮ ስለ ክርስቶስ ሞት ይናገራል። እንግዲህ የክርስቶስ ሞትና የእኛ ሞት parallelity ው በጣም በመጽሐፍ ቅዱስ ተደጋግሞ ተጠቅሷል። ሞቱን በሚመስል ሞት እንደተባበረን ደግሞ ትንሣኤውን በሚመስል ትንሣኤ እንተባበራለን የሚለው ነገር የእኛንም ሞት ሊሞት እንደመጣ ደግሞ በሱ ትንሣኤ ደግሞ እኛ እንደተነሳ እናውቃለን። ይሄ በጣም ትልቅ የመጽሐፍ ቅዱስ ሀሳብ ነውና ስለ ክርስቶስ ሞት ሲናገር ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና ይላል። ከዛ በስጋም ሞተ ይላል፣ በመንፈስ ግን ሕያው ሆነ ይላል። መንፈሱ ሕያው እንደሆነች ይናገራል፣ ስጋው ብቻ እንደሞተች። የእኛም parallelity ን እዚህ ውስጥ እናገኘዋለን ብዬ አስባለሁ። ጥያቄ ግን ከዛ እርሱም ይላል ከሞተ በኋላ ወደ ወህኒ በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው ይላል። እና ምን ማለት ነው? ማለት ኢየሱስ ክርስቶስ በሞትና በትንሣኤው መካከል በነበረባቸው ቀናቶች የት አሳለፈ? ምን እያደረገ አሳለፈ? Active እንደነበረ ይናገራል አይደለ? ኤፌሶ ምዕራፍ 4 ላይም ሲናገር ምርኮን ማረከ ይልና ወደ ሰማይም ወጣ ይላል። ወደ ሰማይ ደግሞ የወጣ ወደ ምድር ወረደ ማለት አይደለምን ይልና ሞት እንደሆነ ይናገራል። ስጦታንም ደግሞ ሰጠ ይላል። ስለዚህ በእነዚህ 3 ቀናት ውስጥ ጌታ active የሆነ activity ውስጥ ነበር እና ምን ማለት ነው? ነፍሳትንስ ማረከ ማለት በዚህ 3 ቀናት ውስጥ ምን ማለት ነው? ይሄም ጥያቄ ማደሩም ቆንጆ ነው።
አጠቃላይ ስለ ጉባኤውና ስለ ቤተ ክርስቲያን ምስጋና ላቀርብ እወዳለሁኝ። በዚህም ስላላችሁ፣ መድረኩ ላይ ስላላችሁ ወንድሞች፣ ስለ እየጠየቁም እየተሳተፉም ስላሉ ጉባኤያችን በጣም ሰፊ እየሆነ ነው። ለዚህ ሁሉ እግዚአብሔር የተመሰገነ ይሁን። በሞት ጉዳይ ላይ ለምሳሌ ኢየሱስ ክርስቶስ በሚሞት ጊዜ፣ ነፍሱን በሚሰጥ ጊዜ ያው ፀሐይም ጨለማም ብርሃናቸውን እንትን ጨረቃም ብርሃናቸውን ከለከሉ ይላል። የተወሰኑት ወደ ገቡ ተከፍቶ መቃብራት፣ ሌሎቹ ደግሞ ተነሱ የሚል ነገር አለና መቃብራት ተከፈቱ የሚል ነገር አለን። ይሄ ከዚህ ትምህርታችን ጋራ ከዛሬው ጋር ተዛማጅነቱን ወይም ደግሞ የተለየ ነገር ካለው ብናነሳው ምን ይመስላል? ቅድምም የተነሳ ነገር አለ። እነ ኤልያስና እነ ሙሴን ክርስቶስ ኢየሱስ በዚህ በደብረ ታቦር የማየት እድልና እነ ያዕቆብ በዚህ መሆን ለእኛ ጴጥሮስ ይሻለናል አሉ። ይሄ ከሞት ጋራ እንዴት ትምህርቱን ልናገኘውና ልንፈታው እንችላለን ከዚህ ርዕስ ጋራ ለማለት ነው። አመሰግናለሁ።
አመሰግናለሁ። ብሩክታይት ነኝ። የእኔ ጥያቄ በሁለት መንገድ ከፍለነዋል የሞትን። አንደኛው ያው የዘላለም ሞት ነው፣ ቅጣት ነው፣ ፍርድ ነው። ሁለተኛው ደግሞ ያው ላመኑ እድል ነው፣ ወደ ዘላለም ሕይወት ከክርስቶስ ጋር የምንኖርበት ብለናል። እና ምናልባት አሁን ቅዱሳን ሆነው በእግዚአብሔር ፊት ሲኖሩ ኖረው ሳለ ነገር ግን ይሄ እድል የማይገጥማቸው ሊኖሩ ይችላሉ ወይ? ማለት ክርስቲያን ነን ይላሉ፣ ተጠምቀን ድነን እንደ ይህንን process አድርገው ግን in case ይሄ fail ሊያደርግ ይችላል ወይ? ይሄ እድል በምንስ fail ሊያደርግ ይችላል? ወደ ፍርድ ሊገባ ይችላል ወይ? ወደ ማለት ይሄ የሞት መንገድ እድል ሆኖ ወደ ዘላለም ከክርስቶስ ጋር የመኖር እድል እያለ ነገር ግን ክርስቲያን ተኮኖ ደግሞ ምናልባት ወደዚህ ፍርድ ደግሞ የሚገባበት ምን መንገድ አለ? መንገድ ይኖራሉ? ይሄ ቢብራራልኝ።
ስሜ ተመስገን እባላለሁ። ጠይቅ ጠይቅ እያለኝ ከምቀር ብዬ ነው። በብሉይ ኪዳን እግዚአብሔር ሞትን እንደ ቅጣት ይጠቀማቸው ከነበሩ አንዱ መሳሪያ አንዱ ነው ሞትና በሞት ቀሰፈ አይነት ብሉይ ኪዳን ላይ አብዛኛው ይናገራል። እና ለአዲስ ኪዳን አማኞች፣ አሁን ላለነው አማኞች እውነት እግዚአብሔር ሞትን አሁንም ድረስ እንደ ቅጣት ነው የሚጠቀመው ወይ የሚል ጥያቄ ነው የመጀመሪያው። ሁለተኛ፣ አንዳንድ ስብከቶች አደባባይ ላይም ስናይ ትሞታለህ እየተባለ ነው ስብከት የሚሰበከውና ሰው ሞትን ፈርቶ ነው already ወደ ጌታ የሚመጣ። ይሄ ነገርስ ከምን አኳያ ይታያል? ትክክለኛ reality ውን የጠበቀ ከሆነ ሰው ሞትን ፈርቶ ነው ወይ ወደ ጌታ መምጣት ያለበት ነው ወይስ ልጅነቱ ገብቶት ኢየሱስ ክርስቶስ አዳኝ መሆኑን ተረድቶ ነው መምጣት ያለበትና እንደዚህ አይነት ስብከቶች ስላሉ ነው። ሶስተኛ፣ በእውኑ በአዲስ ኪዳን ወይስም አሁን ላለነው አማኞች ሞት ትምህርት ሊሆንን ይችላል ወይ? ይህን ሲያነሳ ያው አንዳንድ ከሞት ጋር የተያያዙ ቅጣቶች ይኖራሉ እንደ ሕግ ደረጃ ማለት ነው እና ማስተማሪያ ሊሆን ይችላል ወይ?
እኔ ጥያቄ ዮሐንስ ወንጌል ምዕራፍ 11 ላይ ጌታችን ኢየሱስ ክርስቶስ ከማርታ ጋር ሲነጋገር ትንሣኤና ሕይወት እኔ ነኝ ነው የሚለው እና I am ነው የሚለው፣ ትንሣኤና ሕይወት እኔ ነኝ። ስለዚህ የትንሣኤ መንፈስ ወይም ደግሞ የሕይወት መንፈስ person ነው እንጂ event አይደለም።
ማንም በክርስቶስ ቢሆን እርሱ አዲስ ፍጥረት ነው ሲል person አይደለም ወይ? ትንሣኤና ሕይወት person አይደለም ወይ? እንደዚህ ከሆነ ደግሞ አዳምና ሔዋን ኃጢአት በሰሩ ጊዜ የእግዚአብሔር ክብር ሲጎላቸው እግዚአብሔር የፍርሃትን መንፈስ አልሰጠንም ተብሎ እንደተጻፈ ወደ demonic spirit ውስጥ አይደለም ወይ የገቡት? ምን ማለት ነው? እኔ ሕያው ሁኜ አልኖርም፣ ኃጢአት በእኔ ሕያው ሆኖ ይኖራል ካለ፣ ሞት ከነገሰ፣ በአዳም በኩል ኃጢአት ሲገባ ሞት ከነገሰ፣ የነገሰው ያ ነገር spirit of corruption ተብሎ ሮሜ ምዕራፍ 8 ላይ አልተጻፈም ወይ? ማለት ከእግዚአብሔር presence ወጥተው ወደ ሰይጣናዊ ማንነት ውስጥ አይደለም ወይ የገቡት? ደህንነት ደግሞ ጳውሎስ እንደሚናገረው ቆሎሲያስ ላይ ከጨለማው ስልጣን አዳንን፣ ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ካለ exodus አይደለም ወይ? ማለት ከአንድ person ወደ ሌላ person exodus አይደለም ወይ salvation? መጥፋትም እንዲሁ ደግሞ ከአንድ person ወደ ሌላ person exodus አይደለም ወይ? ይሄ እንዲብራራ እፈልጋለሁ።
ዳንኤል ነው ስሜ። በሐዋርያ ስራ ላይ ሁለት ባልና ሚስቶች ከዛ በፊት መንፈሳዊ ሰዎች ነበሩ እና ያላቸውን ንብረት ሸጠው ከዛ ግን ሳሱ እና ሁለቱም የደረሰባቸው እጣ ተመሳሳይ ነው። አንዳቸው ዋሹ፣ ተቀበረ አንደኛው፣ ድጋሚ ደግሞ ያኛው መጣ ተቀበረ። የሁለቱ እጣ ምንድን ነው? መጀመሪያ አልዳኑም ወይ እነዚህ ሰዎች? ምክንያቱም ቀጥለው ነው የሰሩ፣ ሳስተው ነው የደበቁት። ምክንያቱም ከዳኑ በኋላ ኃጢአት በመስራት ሞት አሁን ቅድም ተደጋጋሚ ነገር እንደነበረው እንደዚህ አይነት እርምጃ ይወሰዳል ወይ? መጨረሻ እጣቸው ምንድን ነው? ምክንያቱም በአብዛኛው በዚህ ዘመንም እንደዚህ አይነት ነገሮች አሉ። መንፈስ ቅዱስን ማሳዘን ነገሮች አሉ፣ ማታለልም ጭምር ማለት ነው።
እናመሰግናለን። እንግዲህ ይህ ጉባኤ የቤሪያ ጉባኤ ነው። በቤሪያ ጉባኤ አትጠይቅ አይባልም። ሁሉንም አይነት ጥያቄ ማቅረብ፣ የመሰለንን ጥያቄ ማቅረብ፣ የሚረባንን ጥያቄ ማቅረብ ተገቢ ስለሆነ እና ሁሉም ጥያቄዎች በጣም ዋጋ ያላቸው፣ መልስ የሚያሹ፣ ማብራሪያ የሚፈልጉ ናቸው። ምንም እንኳን እኛ ማብራሪያ ለመስጠት ራሳችንን ብናዘጋጅ ለወሩ ለእናንተም assignment የምንሰጠው የተጠየቁትን ጥያቄዎች ከመጽሐፍ ለመመርመር ደግሞ ጊዜ ውሰዱ። ምክንያቱም እናንተ ራሳችሁ የቤሪያ ሰዎች ስለሆናችሁ ወሩ ሳይደርስ መልሱ ልታገኙ ትችላላችሁ ማለት ነው። የሚጠይቅ ማህበር ለማወቅ አንድ ነገር እድል አግኝቷል ማለት ነው። አእምሮ መስራት ወይም የአእምሮን ጡንቻ ማሰራት ጀምሯል ማለት ነው። እዚህ ቤት ሰው በስጋው ስፖርት እንደሚሰራ በአእምሮ ደግሞ ስፖርት እንዲሰራ እድል የሚሰጥ መድረክ ነው ማለት ነው። ያም ደግሞ ማወቅ የአእምሮ ጡንቻዎች በጣም ያበለጽጋሉ፣ ያሳድጋሉ ማለት ነው። ስለዚህ በዚህ ነገር እንድንተጋ አደራላችኋለሁ።